አይነት ማጥ ውስጥ በምትገኝበት በዚህ ጊዜ ያለመጥፋታችን ትልቁ ምስጢር እስከ ዛሬ እኛ ጻድቃን ሆነን ስለተገኘን አይደለም። አሁን ጸልዬልሃለሁ ወዳጄ፣ ማናቸውም ተከፍቶ የማያውቁ በሮችን እኔ ከፍቼልሃለሁ። መልካም ስራ ስለሰራንም አይደለም። ያለመጥፋት ትልቁ ምስጢር የእግዚአብሔር ምሕረት ነው። ሻሎም ሻሎም። የተወደዳችሁና የተከበራችሁ በመላ ዓለም ላይ የምትገኙ የአባቴ ብሩካን እንደምን አላችሁ? ሰላም ናችሁ ወይ? የእግዚአብሔር ሙሉ ሰላም ሙሉ ጸጋ ይብዛላችሁ በማለት ወንድማችሁ ነቢይ ተስፋዬ አጭሶ ነኝ። ዛሬ እንደ ወትሯችን በፌስቡክ live streaming እንዲሁም ደግሞ በዩቱብ channel live streaming ማስታወቂያ post አድርገን በነበርነው መሰረት ከፓስተር ዘማሪ ወርቅነህ ላሮ ጋር መልካም ቆይታ ይኖረናል። እግዚአብሔር አምላክ ቢፈቅድ በዚህ ቆይታችን እግዚአብሔር አምላክ አንደኛ በእግዚአብሔር ቃል በኩል ብዙ ሰዎች የሳቱ ሰዎች የሚመለሱበት፣ እንዲሁም ደግሞ ያዘኑ ሰዎች የሚጽናኑበት፣ በጸሎት በኩል ደግሞ የታመሙ የሚፈወሱበት፣ በር የተዘጋባቸው ሰዎች በራቸው የሚከፈትበትምና እግዚአብሔር አምላክ ድንቅን በማድረግ የሚያስደንቀን ልዩ ምሽት ነው። ክብሩን ጠቅልሎ እግዚአብሔር ይውሰድ።
ሃሌሉያ! ክብር ለእግዚአብሔር ይሁን። እንደምን አላችሁ? በዚህ page እግዚአብሔርን ጸጋ የምትካፈሉ በተለያየ ስፍራ የምትገኙ ቅዱሳን ሰላም ለእናንተ ይሁን። ከዚህ ከተወደደ የእግዚአብሔር ሰው ጋር ዛሬ እናንተን ለማገልገል አብሬው ተገኝቻለሁኝ። ጌታን በዜማ አብረን እናመልካለን፣ እንጸልያለን። እግዚአብሔር መልካም ጊዜ ያደርግልናል። ጌታ ኢየሱስ አብዝቶ ይባርካችሁ። Share እያደረጋችሁ ለብዙዎች እንዲደርስ በማድረግ አብራችሁን ሁኑ። ክብር ለጌታ ለዘላለም ይሁን። እንዴት እንዲያድን ያውቃል እግዚአብሔር እያልን አብረን እንዘምራለን።
ሃሌሉያ።
እንዴት እንዲያድን ያውቃል እግዚአብሔር እያልኩኝ በዘመርኩበት ጊዜ ግራ ተጋብቼ ነበረ። እነዚህ ግራ መጋባቶቼን ምክንያቶች ለመግለጽ አልሻም። ነገር ግን እግዚአብሔር በአንድ ቃል አጽናናኝ። ይሄ ቃል ነው የዚህ ዝማሬ መሰረት የሆነው። ስለ ሎጥ ይናገራል። ክፍሉ ጴጥሮስ ላይ ነው ያለው። ከዚያ ስለ አብርሃም ነው ስለ ኖህ ይናገራል። እግዚአብሔር እንዴት ሎጥን ከሰዶም መልአክ ልኮ እንዳወጣ፣ ኖህን እንዴት እግዚአብሔር መርከብ ሰርቶ እንዲያመልጥ እንዲድን እንዳደረገው፣ ከዛ በኋላ እዚያው ቦታ ላይ ጌታ እግዚአብሔርን የሚያመልኩትን ከፈተና እንዴት እንዲያድን ያውቃል የሚል መልእክት ነበረ። ከዚህ የተነሳ ጌታ እግዚአብሔርን የሚያመልኩትን ከፈተና እንዴት እንዲያድን ያውቃል፣ ከፈተና እንዴት እንዲያድን ያውቃል። ይሄ በውስጤ መልእክት ሆኖ በዚህ ዜማ እግዚአብሔርን ከዚህ ግራ መጋባት እግዚአብሔር እኔን ያወጣበት ነው።
ማጃሎራ ካሲያ ካፓዲቫናማሽያ።
ዛሬም እግዚአብሔር እንዴት እንዲያድን ያውቃል።
ሃሌሉያ።
በያላችሁበት ቦታ እንዴት መታደግ እንዳለበት ያውቃል። እንዴት የሚለው ሁሌም ለእግዚአብሔር የሚተው ነገር ነው። እግዚአብሔር መንገድ አለው። ሃሌሉያ ሃሌሉያ ሃሌሉያ። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር።
ያውቃል እግዚአብሔር። የሚያመልኩት የእርሱ የሆኑት በፈተናው የሚያለቅሱት ዛሬ የሚያመልኩት የእርሱ የሆኑት በፈተናው የሚያለቅሱትን እንዴት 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 እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል። እስቲ እንዴት እንደገና እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። የሚያመልኩት የእርሱ የሆኑት በፈተናው ነው የሚያለቅሱት። የሚያመልኩት የእርሱ የሆኑት በፈተናው ነው የሚያለቅሱት። ሃሌሉያ። አመፃ ቢጨምር ምናምንቴ በዝቶ ጻድቅ ቢከበብ ጠላት አንሰራርቶ በአመፀኞች ኑሮ ያን የተገፋውን ሊያድን ይመጣል እግዚአብሔር ባሪያው። በአመፀኞች ኑሮ ያን የተገፋው ሊታደግ ይመጣል እግዚአብሔር ባሪያው። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል። የሚያመልኩት የእርሱ የሆኑትን በፈተናው ነው የሚያለቅሱት ዛሬ። የሚያመልኩት የእርሱ የሆኑት በፈተናው ነው የሚያለቅሱት።
ጆራ ባራ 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 ባሺላ
ድብልቅ ሕዝቤ ነው ከግብፅ የወጣው፣ የእግዚአብሔርን ወገን መለየት ከባድ ነው። ቢሆንም አምላኬ የእርሱ ያውቃል፣ መውረስ አለበት ትውልድ ያሻግራል ዛሬ። ቢሆንም አምላኬ የእርሱ ያውቃል፣ መውረስ ያለበት ትውልድ ያሻግራል። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። ሃሌሉያ። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። የሚያመልኩትን የእሱ የሆኑትን በፈተና ሆነው የሚያለቅሱት ዛሬ የሚያመልኩት የእሱ የሆኑት በፈተና ሆነው የሚያለቅሱት። ሃሌሉያ።
ሰይ
ከእግዚአብሔር ባሪያዎች ማንም አይጎድልም። ቀሳፊው ሲመጣ ያን ምልክት አያልፍም። የማምለጥ ዓለት ነው ዛሬም ያስመልጣል በእርሱ የታመነ።
ያሳፍራለሁ። የማምለጥ ዓለት ነው፣ ዛሬም ያስመልጣል። በእርሱ ያመነ መቼ ያሳፍራለሁ። እንዴት እንደሚያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል። የሚያመልኩት
የሚያመልኩት
የእሱ የሆኑት በፈተና ነው የሚያለቅሱት። የሚያመልኩት የእሱ የሆኑት በፈተና ሆነው የሚያለቅሱት።
ሶላ ባራጋ ዲያቦራ ያላባጋ ዲያባራባሽ ባሴና ማንታላባስ
ሃሌሉያ። ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል። ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀርም እግዚአብሔር ቀን አለው። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀርም እግዚአብሔር ቀን አለው። እግዚአብሔር ቀን አለው ለሁሉ፣ እግዚአብሔር ቀን አለው። እግዚአብሔር ቀን አለው ለሁሉ፣ እግዚአብሔር ቀን አለው። እግዚአብሔር ቀን አለው ለሁሉ፣ እግዚአብሔር ቀን አለው። አንድ ጊዜ ቃሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከሱ የተነሳ። እኔም ይሄ ገብቶኝ ተደግፌዋለሁ። በኃያላን መሃል ኃይል እግዚአብሔር ነው። በኃያላን መሃል ኃይል እግዚአብሔር ነው። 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 ሃሌሉያ።
ጆላ ባራጋ ዳጋ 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 ላቦራ ዲያቤና ማዤላ ዶቫጋ ዲያስ
ክብሩ ሰማያትን ሸፍኗል፣ ምስጋናው ምድርን ሁሉ ሞልቷል።
ምድርን ሁሉ ሞልቷል።
ውበቱ እንደ ፀሐይ ያበራል። አቤት አቤት እንደ እግዚአብሔር ያለ ማነው? አቤት አቤት እንደ ኢየሱስ ያለ ማነው? አቤት አቤት እንደ እግዚአብሔር ያለ ማነው? አቤት አቤት እንደ ኢየሱስ ያለ ማነው? ክብሩ ሰማያትን ሸፍኗል፣ ምስጋናው ምድርን ሁሉ ውበቱ እንደ ፀሐይ ያበራል። አቤት አቤት እንደ እግዚአብሔር ያለ ማነው? አቤት አቤት እንደ ኢየሱስ ያለ ማነው? አቤት አቤት እንደ እግዚአብሔር ያለ ማነው? አቤት አቤት እንደ ኢየሱስ ያለ ማነው? ሃሌሉያ ሃሌሉያ ሃሌሉያ። የኃጢአት ዕዳ የሞት ፍርሃት ላሸማቀቀው ከድቅድቅ ጨለማ የሚያስደንቅ ብርሃን ከወጣልኝ በጎነቱን እንዴት እንዳዳነኝ እናገረዋለሁ። መልካምነቱን በዜማዬ አውጃለሁ። በጌታ ደስ ይለኛል፣ በኢየሱስ ደስ ይለኛል፣ በጌታ ደስ ይለኛል፣ ሁልጊዜ ደስ ይለኛል። ነፍሴ ጌታን ታከብረዋለች፣ ታከብረዋለች፣ በመድኃኒቴ እፎይ ስላለች ቀና ስላለች። ነፍሴ ጌታን ታከብረዋለች፣ ታከብረዋለች፣ በመድኃኒቴ እፎይ ስላለች ቀና ስላለች። በማይነገር ክብር በሞላበት ሐሴት ደስ ይለኛል። ሰማያዊው ትውፊት ተካፋይ መሆኔ እኔስ ገርሞኛል። ኧረ ጌታዬ ሆይ እኔ ማን እንደዚህ ያከበርከኝ? ክበርልኝ፣ ክበርልኝ፣ ክበርልኝ። የኃጢአት ዕዳ የሞት ፍርሃት ላሸማቀቀኝ ድቅድቅ ጨለማ የሚያስደንቅ ብርሃን ከወጣልኝ በጎነቱን እንዴት እንዳዳነኝ እዘምራለሁ፣ መልካምነቱን በእልልታ አውጃለሁ። ጌታ ደስ ይለኛል፣ በኢየሱስ ደስ ይለኛል፣ በጌታ ደስ ይለኛል፣ ሁልጊዜ ደስ ይለኛል። ነፍሴ ጌታን ታከብረዋለች፣ ታከብረዋለች፣ በመድኃኒቴ እፎይ ስላለች ቀና ስላለች። ነፍሴ ጌታን ታከብረዋለች፣ ታከብረዋለች፣ በመድኃኒቴ እፎይ ስላለች ሐሹ ስላለች። በማይነገር ክብር በሞላበት ሐሴት ደስ ይለኛል። ሰማያዊው ትውፊት ተካፋይ መሆኔ እኔስ ገርሞኛል። ኧረ ጌታዬ ሆይ እኔ ማን እንደዚህ ወደድከኝ? ክበርልኝ። የእግዚአብሔር ይቅርታ ሲታወጅ ሲታወጅ በባርነት ለማቀቅ በጠላት እጅ ነፍስን ሕይወት የሚያድስ አቤት ጸጋ በሕይወት የሚያነግስ በሕይወት የሚያነግስ። ሃሌሉያ ሃሌሉያ።
አሜን አሜን። እግዚአብሔር ይባርክህ ለማለት እወዳለሁ። ክብር ለጌታ ይሁን።
አሜን
ይሄንን ካልኩኝ ዛሬ ከእግዚአብሔር ቃል አንድ ክፍል አነባለሁ። ሰቆቃወ ኤርምያስ ላይ ያለውን ቃል፣ ሰቆቃወ ኤርምያስ ላይ መጽሐፍ ቅዱስ ሲናገር በ3ኛው ምዕራፍ 22ኛው ቁጥር ላይ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ርኅራኄውም አያልቅምና ይላል። ኢየሱስ ክርስቶስ ጌታ ነው።
አሜን አሜን
ሁል ጊዜ የእግዚአብሔርን ቃል በማስብበት ጊዜ፣ ሁል ጊዜ ደግሜ ደግሜ በማነብበት ጊዜ፣ በማሰላስልበትም ጊዜ በጣም ደስ የምሰኝበት የእግዚአብሔር ቃል ክፍል ነው። ምናልባት አንዳንዶቻችሁ ፖስቴር አሰርቼ ወይም ማስታወቂያ post ባደረግነው ማስታወቂያ እንዳያችሁት ስለ እግዚአብሔር ምሕረት ነበርና ለመናገር የሞከርኩት የእግዚአብሔር ምሕረት ይሻለናል። እንደው ወዳነበብኩት ወደ እግዚአብሔር ቃል ከመመለሴ በፊት የእግዚአብሔር ቃል መዝሙረኛው ዳዊት ሲናገር ምን ይላል? ምሕረት ከሕይወት ይሻላል ይላል። ይህን ማለት ምን ማለት ነው? ምሕረትን ሳላገኝ በሕይወት ከምኖር ምሕረትን አግኝቼ መሞት ይሻላል እንደማለት ነውና ምሕረት ከሕይወት ይሻላል ብሎ እግዚአብሔርን ምሕረት ከሕይወት ይሻላል ይለዋል። ስለዚህ የተወደዳችሁና የተከበራችሁ የአባቴ ብሩካን በያላችሁበት ዓለም ላይ ዛሬ ስለ እግዚአብሔር ምሕረት ሁላችሁም ይህ ጊዜ ዓለም በተለያየ አይነት ጭንቅና ውጣ ውረድ፣ ዓለም በተለያየ አይነት ማጥ ውስጥ በምትገኝበት በዚህ ጊዜ እግዚአብሔር መሐሪ እንደሆነ፣ እግዚአብሔር ይቅር ባይ እንደሆነ፣ እግዚአብሔር ፈጥኖ ደራሽ እንደሆነ ይህንን ነገር አበክሬ ልነግራችሁና ደግሞም ልናገር ልተነብይም እፈልጋለሁ።
አሜን አሜን
ክብር ለአምላካችን ለእግዚአብሔር ይሁን።
አሜን
ይህ ጊዜ እንደሚታወቀው በኮቪድ-19 ወይም በኮሮና ቫይረስ ምክንያት ዓለም በተለያየ አይነት ጭንቅ የምትገኝበት ጊዜ ነው።
ደግሞም ብዙ ነጮችም ሀበሾችም ቻይና ቢሆኑ እንዲሁም ደግሞ ጥቁሮች ቢሆኑ ብዙ ሰዎች በሞት እያለቁ ያሉበት ጊዜ ነው ይህ ጊዜ። በዚህ ጊዜ ደግሞ የእግዚአብሔር ምሕረት ካልበዛልን፣ የእግዚአብሔር ይቅርታ ካልገነነልን፣ የእግዚአብሔር ጥበቃው ካልከለለን በስተቀር ማናችንም ብንሆን ልናመልጥ በማንችልበት ከባድ በሆነ level ላይ እንገኛለን። ነገር ግን ሆኖ ሳለ የእግዚአብሔር ቃል እንደምናገረው ያለመጥፋታችን ትልቁ ምስጢር እስከ ዛሬ እኛ ጻድቃን ሆነን ስለተገኘን አይደለም፣ መልካም ስራ ስለሰራንም አይደለም። ከተለያዩ ቅዱስ ሰዎች ናቸው ተብለው ከሚጠሩ ስመጥር ከሆኑ ሰዎችም ተሽለን ስለተገኘን አይደለም። የመላእክቶችን ተግባር ስለምናተገብርም አይደለም። ያልጠፋንበት ትልቁ ምስጢር የእግዚአብሔር ምሕረት ነው።
አሜን።
መጽሐፍ ቅዱስ ለዚህ ነው ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ውድ የተወደዳችሁና የተከበራችሁ የአባቴ ብሩካን፣ ማን ያውቃል ያልጠፋነው ገንዘብ ስላለ በገንዘብ ብዛት ገንዘብ ከፍለን በክፍያ አይደለም ከጥፋት ወደ ሕይወት የተሸጋገርነው። ያልጠፋነው ከድቅድቅ ጨለማ ወደ ሚደነቅ ብርሃን የመጣንበት ትልቁ reason የኢየሱስ ክርስቶስ ምሕረት ብቻ ነው።
አሜን።
ወይም በኢየሱስ ክርስቶስ በኩል ከእግዚአብሔር በተቀበልነው ምሕረት እንጂ ጽድቃችን በዝቶ አይደለም። ለምን ካላችሁ መጽሐፍ ቅዱስ ሲናገር አንድስ እንኳ ጻድቅ የለም ይላል። ይህ ብቻ ሳይሆን ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሎባቸዋል ይላል። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች አንድ ነገር ልተውላችሁ እፈልጋለሁ። ብዙ ሰዎችን አያችኋለሁ። ዘመናችሁ ይባረክ።
አሜን።
ለብዙዎች ለወዳጅ ዘመዶቻችሁ፣ ለቅዱሳኖች፣ ድንገት ለሚሰሙም ሰዎች ይህንን መልእክቶቻችንን share በማድረግ እንድታደርሱ ስል በእግዚአብሔር ፍቅር እጋብዛችኋለሁ። ስለዚህ ያለመጥፋታችን ትልቁ ምስጢር በጣም የሕግ አዋቂዎች ወይም በጣም በሕግ የረቀቁ ሰዎች አጠገባችን ስላሉ አይደለም። ያለመጥፋት ትልቁ ምስጢር ነቢያቶች ትንቢት ስላመጡልኝ ስለተነበዩልኝ አይደለም። ያለመጥፋት ትልቁ ምስጢር ተቀብቼ ጌታን ስለማገለግል ብቻ አይደለም። ያለመጥፋት ትልቁ ምስጢር የእግዚአብሔር ምሕረት ነው።
አሜን።
ያለመጥፋት ትልቁ ምስጢር የእግዚአብሔር ምሕረት ነው።
አሜን።
ያለመጥፋትሽ ትልቁ ምስጢር የእግዚአብሔር ምሕረት ነው።
አሜን።
ስለዚህ የተወደዳችሁና የተከበራችሁ ቅዱሳኖች መጽሐፍ እንደምናገረው እኔም እንደተናገርኩ አሁን ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ካለ በኋላ በዚህ ክፍል ኤርምያስ ምን ይላል? ርኅራኄውም አያልቅምና ይላል። በደንብ ስሙኝ። የእግዚአብሔር ርኅራኄ እግዚአብሔር ሰኞ ራርቶልን፣ ማክሰኞ ራርቶልን፣ ሮብ ራርቶልን ወይም ባለፉት ዓመታቶች ራርቶልን ርኅራኄው አሁን አያልቅም።
አሜን።
ርኅራኄው አሁንም አዲስ ነው። በደንብ ስሙኝ። የማያልቅ ርኅራኄ ያለው እግዚአብሔር ብቻ ነው።
ሃሌሉያ። አሜን።
ፓስተር፣ እኔ ስለ ሰው ልጅ ርኅራኄ አሁን ለምሳሌ አንድ ሰው እንደው የምራራ ሰው አንድ ሰው ይራራል ተብሎ ቢታሰብ ከየት እስከ የት ይራራል? ከምን እስከ ምን ሊራራልን ይችላል? የሰው ርኅራኄ ከምን point እስከ ምን point ነው? ስለዚህ አንድ ነገር ለማለት እወዳለሁ። የሰው ርኅራኄ ሰው አንድ ቀን ሊራራልህ ይችላል። አንድ ቀን ሊያዝንልህ ይችላል። አንድ ቀን ቸርነትን ሊያደርግልህ ይችላል። የእግዚአብሔር ርኅራኄ ግን ዘላለማዊ ነው።
አሜን።
የተወደዳችሁና የተከበራችሁ የአባቴ ብሩካን የእግዚአብሔር ርኅራኄ ዘላለማዊ ነው።
Praise God. አሜን። አሜን።
ሃሌሉያ።
ሃሌሉያ።
ርኅራኄውም አያልቅምና ካለ በኋላስ ማለዳ ማለዳ አዲስ ነው ይላል።
አሜን።
የሚገርም ነገር የእግዚአብሔር ርኅራኄ። እስኪ ሁላችሁም እንደዚህ በሉ፣ የተከበራችሁና የተወደዳችሁ ቅዱሳን የሰማችሁን ያላችሁ ሰዎች የእግዚአብሔር ምሕረት ማለዳ ማለዳ አዲስ ነው በሉ።
ማለዳ አዲስ ነው።
ምሕረቱ ማለዳ ማለዳ አዲስ ነው በሉ።
ምህረቱ ማለዳ ማለዳ አዲስ ነው።
የሚገርማችሁ ነገር እግዚአብሔር ሁል ጊዜ መሐሪ ነው።
ሃሌሉያ። አሜን።
መጽሐፍ ስናገር ምንድን ነው ብለው ባለፉት ጊዜያቶች ለመናገር እንደሞከሩ ትንቢተ ኤርሚያስ ላይ sorry ትንቢተ ኢዩኤል ላይ ምዕራፍ 2 ቁጥር 12 ላይ የእግዚአብሔር ቃል ምን ይላል? አሁንስ ይላል እግዚአብሔር በፍጹምም ልባችሁ በጾም በለቅሶ በዋይታ ወደ እኔ ተመለሱ ካለ በኋላ ምን ይላል? ልባችሁን እንጂ ልብሳችሁን አትቅደዱ ካለ በኋላ አምላካችሁ እግዚአብሔር ቸርና መሐሪ ይላል።
አሜን።
ኢየሱስ ያድናል።
አሜን።
የኔ ጌታ ቸር ነው። የኔ ጌታ መሐሪ ነው።
አሜን። አሜን።
ውድ የተወደዳችሁና የተከበራችሁ የአባቴ ብሩካን በዚህ ጊዜ ምድር በብዙ ሁከትና በብዙ ነውጥ ውስጥ እስክትገኝ በመላ ዓለም ላይ የወደቀው ይህ የእግዚአብሔር መቅሰፍት፣ የእግዚአብሔር ቁጣ ኮቪድ-19 በመባል ወይም ኮሮና ቫይረስ በመባል የሚጠራው በሽታ በእግዚአብሔር ምሕረት ከኢትዮጵያ ከምድራችን፣ በእግዚአብሔር ምሕረት ኢትዮጵያውያን ከሚገኙበት ከመላ ዓለም፣ በእግዚአብሔር ምሕረት ከአፍሪካ ከአገራችን፣ በእግዚአብሔር ምሕረት ከመላ ዓለም እንደሚነቀልና እንደሚደመሰስ አየሩ ላይ ይሄንን የተነበያለሁ።
አሜን። በኢየሱስ ስም።
ኢየሱስ ብቻውን ጌታ ነው።
አሜን።
ስለዚህ የተወደዳችሁና የተከበራችሁ የአባቴ ብሩካን እንደዚህ በሉ፣ ማለዳ ማለዳ አዲስ ነው በሉ። የእግዚአብሔር ምሕረት ማለዳ ማለዳ አዲስ ነው በሉ። ሰይጣን ልትሞታለህ ልል ይችላል። ትሞቻለሽ ልልሽ ይችላል። ከዚህ በኋላ ጉድሽ ፈላ ጉድሽ ፈላ ልል ይችላል። ጉድጓድ ተቆፍሮልሃል፣ ጉድጓድ ተቆፍሮልሻል ልል ይችላል። ነገር ግን እንደዚህ በሉ እናንተ፣ አዎ እንደ ጠላት ሐሳብ ቢሆንማ ጉድጓድ ተቆፍሮ ነበር። አዎ እንደ በደላችን ብዛት ቢሆንማ ሙታን ነበርን። ነገር ግን በምሕረቱ በኩል በልጁ በኢየሱስ ክርስቶስ በኩል በተደረገልን ቤዛነት በተደረገልን ቸርነት ምሕረት ተደርጎልናል በሉ። ይቅርታ ተደርጎልናል በሉ። ኢየሱስ ክርስቶስ ጌታ ነው።
አሜን።
በተለያየ አይነት በአይምሮ ክስ ውስጥ ያላችሁ ሰዎች፣ እንደው አንዳንድ ሰዎች እንደዚህ ነው። የእግዚአብሔር ሰው እኔ በጣም የሚገርመኝ ነገር አለ። እኔ ሱቅ ስገባ ራሱ ሱቆች ላይ ብትሆን ብታይ አንተ ምናልባት ገጥሞ ሊሆን ይችላል። ሱቆች ላይ ስትገባ፣ ካፌዎች ላይ ስትገባ፣ የተለያየ አይነት ቦታ በሚሄድበት ሰዓት ሰው ባስነጠሰ ቁጥር ልክ አንደኛው ሌላውን ይጠራጠራል። Even እኔ ወደ ቤት ስገባ ልክ ቤት በሚገባበት ሰዓት ወዲያው ሮጥ ብዬ ልጆቼን ሰላም ለምን እጄን ታጥቤ ምን ብዬ because principle። በዚህ አሁን ለምሳሌ በዚህ ኮቪድ-19 ሙሉ በሙሉ ይገታል ብዬ አላምንም። ነገር ግን ህጉን rule ኡን እንደ ማተግበርና እንደ ማክበርም ጭምር እንጂ በዚህ ላይ የምንገኝበት ጊዜ ላይ እንገኛለን። ምናልባት በዚህ ላይ ውስጥ ላይ ያለ ነገር ካለ እንደው ከአፌ ወስደህ ብትናገር ደስ ይለኛል።
ኦ በእርግጥ ይህ ከጠቢባን አቅም በላይ ነው። ይሄ አሁን ለራሳቸው ለእነርሱ ግራ ገብቷቸዋል። ብዙዎችን ሀያላንን የሚሉ ሀገሮችን አዝረክርኳቸዋል። በገንዘብ አቅም የሚቻል አይደለም። በሰው ጥበብ አቅም የሚቻል አይደለም። በወርቅ የሚቻል አይደለም። በሰው ችሎታ የሚቻል አይደለም። ይሄ ከኛ አልቋል። አሁን ከሰማይ እንጠብቃለን። በግልጥ የዓለማት መሪዎች እስኪሉ ድረስ ሀያላንን ያንበረከከ ነገር ነው። ነገር ግን እኛ የሀያላን ሀያል አለን። እውነት ነው። የጥንቃቄ መርሆችን በሙሉ እንተገብራለን። እያንዳንዳችን ስንፍናን አናበረታታም። ጥንቃቄን እንደ መጽሐፍ ቅዱስም እንቀበላለን። ነገር ግን ከእኛ ጥንቃቄ ባለፈ ደግሞ ለእኛ የሚጠነቀቅ ታማኝ አምላክ አለ። ስለዚህ በእርሱ ምሕረት መከለል አለ። የእርሱ ታማኝነት የሚባል እዚህ ቦታ ላይ አለ።
አሜን
እግዚአብሔር የታመነ ነው። በዚያ የእግዚአብሔር ሰው አንተ ታካፍለው በነበረው ክፍል ውስጥ ያለው የሰቆቃወ ኤርምያስ መጽሐፍ ነው። ይህንን የሚለው ምሕረቱ አያልቅም የሚለው ማለዳ ማለዳ አዲስ ነው የሚለው ሰቆቃወ ኤርምያስ ነው።
አሜን አሜን
ሰቆቃወ ኤርምያስን ሙሉ መጽሐፉን አንብቦ መጨረስ በጣም ይከብዳል። ሰቆቃወ ኤርምያስ ላይ ኤርምያስ ለሰማይ የሚያቀርበውን ነገር ሙሉውን ማሰብ ሙሉውን መጽሐፍ ሳነብ በጣም እጅግ ተገርሜያለሁኝ። ነገር ግን እዛ ቦታ ላይ ነው ምሕረቱ አያልቅም የሚለው፣ እዛ ቦታ ላይ ነው ታማኝነቱ ብዙ ነው የሚለው፣ እዛ ቦታ ላይ ነው ማለዳ ማለዳ አዲስ ነው የሚለው። ለእኛም ዛሬ በዚህ ሁኔታ ውስጥ ይህንን እውነት እንቀበላለን፣ እናውጃለን። እግዚአብሔር ይባርክ። የእግዚአብሔር ሰው ቀጥል።
አሜን አሜን። እንግዲህ የእግዚአብሔር ሰው ውስጡ ላይ በተሰማው ወይም በተገለጠለት angle ይህንን ነገር ለመናገር ሞክሯል። እኔም ደግሞ ካቆምኩበት ቦታ እቀጥላለሁ። እግዚአብሔር አምላክ ይባርክ። በጣም ድንቅ ነገር ነው።
አሜን።
እንግዲህ ወዳጆች በደንብ ስሙ። እኔ በደንብ እንድታሰምሩልኝ የሚፈልገው ነገር ቢኖር ስለ እግዚአብሔር ምሕረት፣ ስለ እግዚአብሔር ይቅርታ ነው። ለዚህ ነው ቅድም እንደተናገርኩኝ ዳዊት የተናገረው ምንድን ነው? ምሕረትህ ከሕይወት ይሻላል አለ።
ያ
ሁላችሁም እንደዚህ በሉ እስኪ በያላችሁበት ቦታ ምሕረትህ ከሕይወት ይሻላል።
ምሕረት ከህይወት ይሻላል።
ኢየሱስ ያድናል። አሜን።
አሜን። ሃሌሉያ።
ምን ማለት ነው? ቅድም ለማብራራት እንደሞከርኩ ሁሉ እንደው ምሕረትን ሳላገኝ በሕይወት ከምኖር ምሕረትን አግኝቼ መሞት ይሻላል እንደማለት ነው።
ያ
ወዳጆቼ የእግዚአብሔር ምሕረት ከለላ ነው።
አሜን።
የእግዚአብሔር ምሕረት ጥላችን ነው።
Yes.
ይኸውላችሁ በሰላም ወጥተን በሰላም የምንገባው
እንደው በንግግር ክህሎት የተከሸኑ ቃላቶችን እየመረጥን ቃል ከቃል እየመረጥን ስለምናወራ ሳይሆን በሰላም ወጥተን የምንገባው የእግዚአብሔር ምሕረት የእግዚአብሔር ይቅርታ ስለበዛልን ነው።
አሜን። አሜን። Yes.
የእግዚአብሔር ምሕረት የበዛላችሁ፣ የእግዚአብሔር ቸርነት የበዛላችሁ ሰዎች በእግዚአብሔር ምሕረት ትደነቁ ዘንድ፣ በእግዚአብሔር ቸርነት ትደነቁ ዘንድ፣ ትገረሙ ዘንድ በጌታ በኢየሱስ ክርስቶስ ስም ጥሪዬን ሳስተላልፍ ታላቅ ደስታ ይሰማኛል።
ሃሌሉያ። አሜን።
ለምንድን ነው ከተባለ እግዚአብሔር እኮ ይቅር ባይለኝ እኮ በየማይክሮ ሴኮንዱ የማስበው ሐሳብ ክፉ ነው። መልካም እንደማስብ ሁሉ ክፉ ሐሳብ ይመጣል። መልካም እንደሚመኝ ሁሉ ክፉ ይመጣል። ለምን ከተባለ ስጋ ለባሽ ነኝ። ያንን ግን ማሸነፍ የቻልኩት፣ ያንን ግን ከንቱ ማድረግ የቻልኩት፣ ያንን ግን እንዳልነበረ ሽባ አድርጌ ሰማይ ማየት የቻልኩት በምህረቱ ነው፣ በይቅርታው ነው።
Yes. Yes.
ስለዚህ እንደዚህ በሉ፣ በያላችሁበት ቦታ ማለዳ ማለዳ አዲስ ነው በሉ።
Yeah. ማለዳ
ታማኝነቱም ብዙ ነው ይላል እግዚአብሔር ቃል።
ታማኝነት
ይኸውላችሁ ታማኝነቱም ብዙ ነው ይላል። ወዳጆች የሰው ታማኝነት ገደብ አለው። የሰው ታማኝነት ልክ አለው። አንዳንድ ሰዎች ትላልቅ company ያላቸው ሰዎች፣ ትላልቅ ድርጅት ያላቸው ሰዎች፣ የተሳካላቸው ሰዎች ታማኝ ሰዎችን ይፈልጋሉ። ለምሳሌ ታማኝ secretary ይፈልጋሉ። ይህ ብቻ ሳይሆን የሆነ ታማኝ ምስጢር ጠባቂ ሰው ማኔጀር ለማድረግ ይፈልጋሉ። ምስጢሩን የማያወጣ ዳቦ በልቶ ወይም ቁርጥ ጋብዘውት ወይም የሆነ ነገር በሙስና ተጭበርብሮ የአንድ ድርጅትን ወይም የአንድ ተቋምን ምስጢር የማያወጣውን ሰዎች ልክ ታማኝ አድርገው ልክ ይሾሙታል ወይም ይቀጥሩታል።
Yeah.
ወርሃዊ ክፍያ ሊከፍሉት ይችላሉ። ዕለታዊ ክፍያ ሊከፍሉት ይችላሉ። የእግዚአብሔር ታማኝነት እንደዛ ታማኝ እንደሚባሉ እንደ ሰዎች እንደ ሰው ልጅ አይደለም። እግዚአብሔር ታማኝ ነው። እግዚአብሔር በቃሉም ታማኝ ነው።
አሜን። አሜን።
ወዳጆች አንድ ነገር ልንገራችሁ። የመጀመሪያ ይኸውላችሁ ጸሎት የሚባለው ነገር ጸሎትን ስትጸልዩ ራሱ ጸሎት የሚባለው ነገር እንዲህ ነው።
Yay.
ምናልባት ጸሎት የሚባለውን ነገር እኔ እንዲህ ብዬ ነው ማምነው። Free prayer ተብሎ አለ። Free prayer የምንለው ነገር ምንድን ነው? ለምሳሌ ስለ ኢትዮጵያ እንጸልያለን፣ ስለ አሜሪካ እንጸልያለን፣ ስለ South Africa እንጸልያለን፣ ስለ ካናዳ እንጸልያለን፣ ስለ Europe ጠቅላላ እያንዳንዷ ነገር እየጠራን የምንጸልይበት ጸሎት ምንድን ነው? ስለ አፍሪካም ስለ Europe ብቻ ስለ ሰባቱም አህጉር የምንጸልየው ጸሎት ስለ ትዳር፣ ስለ ልጅ፣ ስለ ምን፣ ስለ ትምህርት፣ ስለ እያንዳንዱ ነገር እየዳሰስን የምንጸልየውን ጸሎት ምን እንላለን? Free prayer እንላለን። Topic prayer የምንለው ደግሞ አለ። ሁለተኛው topic prayer የምንለው ጸሎት ደግሞ ምን አይነት ነው? በአንድ ርዕስ ላይ ተንተርሰን በአንድ ርዕስ ላይ ተመስርተን የምንጸልየው ጸሎት ምን እንላለን? Topic prayer እንላለን። ይሄንን ወዳጆች አንድ ነገር ልንገራችሁ። የእግዚአብሔር ምሕረት የበዛላችሁ ሰዎች ጠላት በአንድም በሌላም እያወካችሁ ሕይወታችሁ በተለያየ አይነት ውጣ ውረድ እያለፈች በብዙ ጭንቅ ውስጥና በብዙ መከራ ውስጥ እያለፋችሁ ያላችሁ ሰዎች በቅንነት በእግዚአብሔር መንፈስ ግልጠት አንድ ነገር ነግራችኋለሁ። Free prayer ኡንም ጸልዩ። ለምሳሌ ስለ ትዳር ጸልዩ፣ ስለ ልጅ ጸልዩ፣ ስለ ስራችሁ ጸልዩ፣ ስለ ትምህርት ቤታችሁ ጸልዩ፣ ስለ አገር ጉዳይ ጸልዩ፣ ስለ አገልግሎት ጸልዩ። እግዚአብሔር አምላክ የተዘጉ በሮችን ሁሉ ይከፍታል።
Yes. ታመነ ነው ጌታ። ሃሌሉያ።
የተዘጉ በሮች የሚከፈቱት አንተ ኃያል ስለሆንክ አይደለም፣ ገናና ስለሆንክ አይደለም። 40 ቀንና 40 ሌሊት እንደ ኢየሱስ ክርስቶስ ያለ እህል ያለ ውሃ በጾምና በጸሎት ስለምትጸልይ አይደለም። ምህረት የሚባል ነገር ሁላችሁም እስኪ ምህረት በሉ።
ምህረት፣ የእግዚአብሔር ምህረት።
የእግዚአብሔር ምህረት ማጃሉካ ፕራዲቫኒያ የእግዚአብሔር ምህረት ከሕይወት ይሻላል።
አሜን።
ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው። የሚገርማችሁ ነገር አያይዤ ለማስተሳሰር ቅድም ትንቢተ ኢዮኤል ላይ ምዕራፍ 2 ቁጥር 12 ላይ ለመናገር የሞከርኩት ቃል ለምን ይላል? አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾም በልቅሶ በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ ካለ በኋላ ምን ይላል? አምላካችሁ እግዚአብሔር ቸር ነው መሐሪ ነው ካለ በኋላ ቁጣው የዘገየ ይላል። ሰው ክፉን ባደረግን ሰዓት የሰው ቁጣ ችኩል ነው። ሰው ተናዶ በአንድ ጊዜ በእኛ ላይ ያልተጠበቀ ነገር ያደርጋል። ያልተጠበቀ ውሳኔ ይወስናል። ለምሳሌ እግዚአብሔር ይቅር ባይ ነው ስንል የእግዚአብሔር ይቅርታ ከምን እስከ ምንድን ነው? በምን ወንጀል ላይ ብቻ ነው እግዚአብሔር ይቅር የሚለው? ለምሳሌ መንግስትም ቢሆን የይቅርታ ገደቦች አሉት። ምህረት ሲያደርግ አንድ ታራሚ ማረሚያ ውስጥ ያለውን ሰው ልክ ምህረት ሲያደርግ የወንጀሉ ገደብ ነው የሚወስነው። እግዚአብሔር ግን እንደዚህ አይደለም። እግዚአብሔር መሐሪ ነው።
Yes.
የፈለገ ነገር ሰርተን፣ የፈለገ ኃጢአት ሰርተን፣ ከነ ምናምንታችን የተሸከመን፣ ከነ አለማወቃችን የተሸከመን፣ ከነ ስንፍናችን የተሸከመን፣ ብርቱ ሳንሆን ብርቱ ያደረገን፣ ኃያላን ሳንሆን ኃያላን ያደረገን፣ ገዢዎች ሳንሆን ገዢዎች ያደረገን፣ ወዳጆቼ ዝቅ ብለን ሳለን ከፍ ያደረገን፣ አላዋቂዎች ሆነን ሳለን እውቀትን የሰጠን እግዚአብሔር ከምሕረቱ የተነሳ ነው።
Yeah. አሜን። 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 ሃሌሉያ። ሃሌሉያ።
ስለዚህ የተወደዳችሁና የተከበራችሁ የአባቴ ብሩካን፣ ጄላቦ ራዲያጋሲያ፣ ለብዙ ሰዎች፣ ለሺዎች፣ ለመቶች share እያደረጋችሁ እንዳለ፣ ይህንን መልእክት ብዙዎች እንዲሰሙ እያደረሳችሁ እንዳለ ይሄንን ነገር እገምታለሁ።
አሜን።
እንደዛ ብዬ እንደዚህ ማለት ከቻልኩኝ እንደው መዝሙረኛው ምን ይላል? ቸር ነውና ምሕረቱም ለዘላለም ነውና ይላል። እግዚአብሔር ቸር ነው።
አሜን።
እግዚአብሔር እኮ ቸርነትን ሲያደርግ እኮ ባደረገው አይጸጸትም።
Yes.
ሰው ግን ለምሳሌ ፓስተር፣ አንተ ለምሳሌ አንድ ነገር ለአንተ አንድ ሰው አንድ favor ቢሰራ፣ አንድ መልካም ነገርን ቢሰራ፣ ለዛ ሰው ደግሞ ያ ሰው አንተን ባስቀመጠ ቦታ ባያገኝ፣ ያ መልካምነትን ለአንተ የሰራ ሰው ምን ይላል? ወይ ያነ ለእሱ እንዲህ ባላደረግኩ ይላል። ለምን? ሰው ነው። እግዚአብሔር ግን ለአንተ ባደረገው ባላደረግኩለት አይልም።
እውነት ነው።
በሰጠው ነገር ባልሰጠው አይልም።
እውነት ነው።
ባከበረ ባላከበርኩት አይልም። ወዳጆቼ፣ የእግዚአብሔር ምሕረት በሕይወት ያኖራል።
አሜን።
የእግዚአብሔር ምሕረት ቀንበርን ይሰብራል።
አሜን።
የእግዚአብሔር ምሕረት ቋጠሮን ይፈታል።
አሜን።
የእግዚአብሔር ምሕረት ጎባጣውን ያቃናል።
አሜን።
የእግዚአብሔር ምሕረት ጉንድሾን ያዘልላል።
አሜን።
የእግዚአብሔር ምሕረት የቆመውን ነገር ያስቀጥላል፣ ያራምዳል።
ሃሌሉያ። ሃሌሉያ።
ስለዚህ በእግዚአብሔር ምሕረት የተደነቃችሁ ሰዎች የእግዚአብሔር ምሕረት በሉ። ከመላ ዓለም comment ላይ እየጻፋችሁ ያላችሁ፣ ስልኬን አጥፍቼ ነው ያለሁት። ከጥቂት ደቂቃ በኋላ የእግዚአብሔር ሰው ልቡ ላይ ባለው ነገር ይናገርና አንድ መዝሙር ከዘመረ በኋላ አብረን በስልክ ወደ ተለመደው አገልግሎት ጥቂት ጊዜ መጸለይ እንፈልጋለን። እግዚአብሔር አምላክ ከኛ ጋር ነው፣ አልፎ ይረዳናል። ብዙዎቻችሁን እግዚአብሔር አምላክ ይባርካችኋል።
አሜን።
ስለዚህ ምንድን ነው ብለው ቸር ነውና ምሕረቱም ለዘላለም ነውና ካለ በኋላ ምን ይላል? እግዚአብሔርን አመስግኑ ይላል። ወዳጆቼ እግዚአብሔር ቸር ነው፣ ምሕረቱ ለዘላለም ነው።
ሃሌሉያ።
እግዚአብሔርን አመስግኑ። ይሄ ብቻ አይደለም፣ እንደው ይሄ ብቻ አይደለም። ስለ ቸርነቱ መዝሙረኛው አሰበ አሰበና ንጉሥ ዳዊት ምን አለ? ነፍሴ ሆይ እግዚአብሔርን ባርክ፣ አጥንቶቼም ሁሉ ነፍሴ ሆይ የተቀደሰውን ስሙን እግዚአብሔርን ባርክ ይላል። ስለዚህ መሐሪውን እግዚአብሔርን፣ ይቅርባዩን እግዚአብሔርን፣ ቸሩን እግዚአብሔርን ሁላችሁም እንድትባርኩ ወደዛ ይጋብዛችኋለሁ። ከእኛ ጋር እግዚአብሔርን በመዝሙር እናሞካሻለን፣ ከፍ ከፍ እናደርጋለን። ዘመናችሁ ይባረክ።
የታምራት ኃይሌን መዝሙር፣ የዘማሪ ታምራት ኃይሌን፣ ፓስተር ታምራት ኃይሌን መዝሙር አንድ አዝማችና አንድ ቁጥር ዘምሬ ነበረ። አሳጠርካት ምን ነው እያሉኝ ነበረና ታማኝ ነው እግዚአብሔር በቃሉ የሚለውን መዝሙር አብረን እንዘምራለን። ክብር ለኢየሱስ ይሁን።
አሜን።
ኦ ሃሌሉያ። የማያልፍ ምን አለ እግዚአብሔር ከረዳው፣ የእምነት ምንጭ ይሆናል ይሄ ምድረ በዳ። ያለው ይሄድና ደግሞ ይመጣል ሌላ፣ ግዙፉ ተራራ ይሆናል ደልዳላ። ታማኝ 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 ነው እግዚአብሔር በቃሉ። ሰማይ ምድር እልል በሉ። ታማኝ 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 የመለኮት አዋጅ ከመጣ ከሰማይ ኢየሱስ ካዘዘ ይኬዳል ዋላይ። ሙታን ይነሳሉ፣ እስራት ይፈታል፣ ቁራሹ ተባርኮ ሺዎች ይበሉታል። ታማኝ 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 ነው እግዚአብሔር በቃሉ። ሰማይ ምድር እልል በሉ። ታማኝ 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 ነው እግዚአብሔር በቃሉ። ሰማይ ምድር እልል በሉ። ጌዲዮንና ባርቅ፣ ዮፍታሔና ሳምሶን፣ ሳሙኤልና ዳዊት፣ ጳውሎስና ጴጥሮስ የአንበሳን አፍ ዘጉ፣ እሳት አልበላቸው። ለታማኝነቱ ምስክሮች ናቸው። ታማኝ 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 ነው እግዚአብሔር በቃሉ። ሰማይ ምድር እልል በሉ። ታማኝ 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 ነው ኢየሱስ በቃሉ። ሰማይ ምድር እልል በሉ። ወዳጄ አብርሃም ፊቴ ተመላለስ፣ እኔን አይገደኝም ኪዳኔን ለማደስ። ዕድሜ ሮጦ ሮጦ ብደርስም ከጫፍ ሰማይ ምድር ያልፋል ቃሌ ግን አያልፍም። ታማኝ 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 ነው እግዚአብሔር በቃሉ። ሰማይ ምድር እልል በሉ። ታማኝ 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 ነው እግዚአብሔር በቃሉ። ሰማይ ምድር እልል በሉ። በዘመናችን በዓለም ሁሉ ከቁጥር በላይ አማልክት አሉ። ተወዳዳሪ አቻ የሌለ እውነተኛ አምላክ አንተ ብቻ ነህ። አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ድል ነው በአንተ መጠራት፣ በአሕዛብ መሃል ስራህን ማውራት። ሃሌሉያ።
አሜን። ዛሬ እያየን የነበርነው ስለ እግዚአብሔር ምሕረት ነው። ስልክ እየደወላችሁ ያላችሁ ሰዎች እየደወላችሁም እናገራለሁ። ስለ እግዚአብሔር ምሕረት አይተናል። የእግዚአብሔርን ሰው ፓስተር ዘማሪ ወርቅነህን እግዚአብሔር አምላክ አብዝቶ ይባርከው። በጣም humble የሆነ እግዚአብሔር ሰው ነው። ዘመኑ ይባረክ። ደስ የሚል እግዚአብሔር ቃል በመዝሙር ሲያካፍለን ነበር። እግዚአብሔር አምላክ በእውነት አሁንም ደግሞ ደጋግሞ ይባርከው። አሁን ቀጥታ በስልክ እየደወላችሁ ነው። ስልካችሁን አንዳንድ ስልኮች ሲደውሉ እያየው ነው። ስልኬን አሁን on አድርጌያለሁ። እንግዲህ እግዚአብሔር አምላክ ዘመናችሁን ይባርክ፣ መውጣታችሁንና መግባታችሁን እግዚአብሔር ይባርክ እያልኩኝ አሁን ቀጥታ ስልክ እያነሳን ወደ አገልግሎታችን እንሄዳለን።
ዘመናችሁ ይባረክ። ብዙ comment በመጻፍ እስከ መጨረሻ አገልግሎቱን ከጀመርንበት እስካሁን ድረስ አብራችሁን የነበራችሁ ሰዎች ሁሉ እግዚአብሔር አምላክ ዘመናችሁን ይባርክ በማለት ቀጥታ ወደ ስልክ አገልግሎት እንሄዳለን። Hello፣ አቤት
Hello፣ አቤት የእግዚአብሔር ሰው ሰላም ነው?
አቤት አቤት።
ሰላም ናት።
ሰላም፣ እግዚአብሔር ይመስገን። እንዴት ነሽ እናት?
ሰላም ነኝ። Live እየተከታተልኩ ነበር። አስዬ ነኝ ከቤሩት።
Okay፣ አስትዬ ከቤይሩት ምን ምትይ ነገር አለ ወይም በምን ላይ እንድጸልይ ፈልገሽ ነው?
እኔ የእግዚአብሔር ዓይን በእኔ ላይ እንዲገለጥና በትዳር ላይ እንድትጸልይ በእኔና በጎደኛ።
Okay፣ የትዳር በር አንደኛ እግዚአብሔር የውስጥ ዓይንሽን እንዲገልጥ እንዲያበራ፣
አዎ፣ ሁለተኛ በእኔና
ሁለተኛ እ እ በአንቺን okay፣ ትዳር እግዚአብሔር የትዳርን በር እንዲከፍትልሽ።
በትዳር ላይ። በትዳር ላይ።
በትዳር ጓደኛውን በትዳር ጉዳይ።
አዎ፣ ትዳር አለን፣ ጓደኛ አለ። በእሱና በእኔ ላይ ጠላት በጣም ይዋጋል። አንድ በሩ ይዘጋል። በዛ ላይ እንድትጸልይ። በእኔና በሱ ላይ ቃል ኪዳን አለ። በቃ እሱ ቃል ኪዳን እንዲፈጸም።
Okay፣ ጸልይልሻለሁ። ክብር ለእግዚአብሔር ይሁን።
አሜን።
አሜን አሜን።
እግዚአብሔር አምላክ መልካም እንደሚያደርግ ታምኛለሽ?
አምናለሁ። በትክክል በትክክል።
ኢየሱስ ያድናል።
አሜን።
እኔ አንደኛ አንቺ በነገርሽኝ ላይ ከጸለይኩ በኋላ ውስጤ ላይ በተሰማው ደግሞ በተጨማሪ እጸልይልሻለሁ።
እሺ፣ አሜን አሜን።
ክብር ለጌታ ይሁን።
አሜን።
አባት ሆይ አሁን ይቺ እህት ባለችበት ቤይሩት ላይ አስትዬ የምትባል እህት ላይ ዛሬ ቃል አውጥቼላታለሁ። ማንኛውም ጌታ እግዚአብሔር የሚገዳደር የትዳሯን ነገር ለማመሰቃቀል የትዳር አጋሯን ወይም ከእጮኛዋ ጋር ያላትን relationship ዋን የሚያቆሽሽ የሚያደፈርስ የትኛውም አጋንንታዊ ሴራ አሁን መትቻለሁ፣ ይመታ
አሜን።
አሜን አሜን።
በጌታ በኢየሱስ ክርስቶስ ስም። በአንቺ ላይና ደግሞ በትዳር አጋሪሽ ላይ ጠላት ስዘራ የነበረው ማንኛውም ክፉ ዘር አሁን ከልክያለሁ፣ የተከለከለ ይሁን።
አሜን አሜን። ሃሌሉያ አሜን።
እህቴ ዛሬ በምን ጉዳይ ላይ ነው? ዛሬ ራሱ በምን ጉዳይ በጣም ተጨንቀሽ ያለቀስሽው ነገር አያለሁ።
ልክ ነው ልክ ነው።
ዛሬ ያለቀስሽውን ዛሬ በጣም ተማረሽ ስታለቅሽ ያለው በመንፈሴ።
ልክ ነው ልክ ነው። በማይመች ቦታ ግን ጾም ጸሎት ይዣለሁ ግን ልክ ነው።
ክብር ለጌታ ይሁን።
አሜን።
እኔ ይኸውልሽ ምን አያለው፣ በእርግጥ አንቺ ስለ ውስጥ አይኖች ስለ መከፈትና ስለ ትዳር ጥያቄ በዚህ ጉዳይ ላይ እንድጸልይ ነው የነገርሽኝ። ነገር ግን እኔ በተጨማሪ እያየሁት ያለ ነገር አለ። በዚህ ነገር ላይ ጸልያለሁ። እግዚአብሔር መልካም ያደርጋል። ይቴ
አሜን አሜን አሜን። አምናለሁ። አሜን።
ክብር ለጌታ ይሁን።
አሜን።
እኔ ምን እንደማይ ታውቂያለሽ? አንደኛ እኔ አንቺ ለሶስት ሰዎች እኔ አሁንም በጣም እመኚ፣ አንቺ ሴት በጣም እመኚ፣ በአንቺ family ውስጥ ለሶስት ሰዎች ጠላት የመደበውን ፈላጻ፣ ይሄ የበሽታ ፈላጻ በጣም እስክትሰቃዩና እስክትሳቀቁ፣ አንደኛ አንቺ ነሽ፣ ሁለተኛ ደግሞ ሁለት ሰዎች አሉ ኢትዮጵያ።
ልክ ነው። እግዚአብሔር ሰው ልክ ነው። በቀደም ለአባቴ ጸልዬ ነበር። አሁን አባቴ እግዚአብሔር ይመስገን ደህና ነው። ልክ ነው።
Okay፣ እኔ ጸልዬ ነበር ከዚህ በፊት።
አዎ በጣም አይናቸው አይን ነበር። አሁን ድነዋል። እግዚአብሔር ይመስገን ሳምንት ሆነዋል። ልክ ነው። እግዚአብሔር ሰው ጠላት በጣም ይዋጋል ከቤተሰቦቼ ጋር በጣም።
አሁን እግዚአብሔር አምላክ ይሄንን ቀንበር ስሰብር አለው። አሜን ብለሽ ተቀበይ።
አሜን አሜን። ተቀብያ አሜን
ይህ ክብር ለጌታ ይሁን።
አሜን።
አሁን እየሰራሽ ባለሽበት ቦታ ላይ ምን አይነት ክስ ማለት አንቺ በወረቀት የተከሰስሽበት አይደለም፣ የምላስ ክስ የሆነ በጣም ውስጥሽ እስኪፈራ ትልቅ ፍርሃት እስክትገቢ ድረስ የሆነ እየተካሰሰሽ ያለ ነገር አለው።
ልክ ነው ልክ ነው ልክ ነው። አዎ አዎ ልክ ነው። እግዚአብሔር ሰው ልክ ነው። እኔ ግን ልክ ነው። የሚዋጋኝ ጠላት አለ በሰው ነው። ልክ ነው።
አሁን በኢየሱስ ክርስቶስ መትቻለሁ፣ የተመታ ይሁን።
አሜን አሜን። እኔ ሸሻለሁ፣ ግን በጣም ይወገኛል። ልክ ነው።
በጌታ በኢየሱስ ስም ከዚህ ሴት ላይ ስሚ፣ ጎሮሮሽን ያዥ፣ እኔ እጸልይልሻለሁ። አሁን ጎሮሮሽ ላይ እጅሽን ጫኝ። ጎሮሮሽን ልክ እንደዚህ ጨጓራሽንም ጭምር ጫኝ። ማንኛውም በአንቺ ላይ የተሰራ ነገር አሁን ሰበርኩ፣ በኢየሱስ ስም ይሰበር።
አሜን።
አሁን ነቅላለሁ፣ በኢየሱስ ስም የተነቀለ ይሁን።
በጌታ በኢየሱስ ስም ይነቀል።
አሜን። ነቅያለሁ፣ የተነቀለ ይሁን።
አሜን።
አሜን
አባት ሆይ ከዚህ ደቂቃ ጀምሮ የውስጥ አይኖቿን መንፈሳዊ አይኖቿን አሁን ከፍቻለሁ፣ የተከፈቱ ይሁን።
አሜን
አይታ የማታውቀውን ነገር ማየት ይሆንላት።
አሜን አሜን።
ሰምታ የማታውቀውንም ስምኝ፣ ኢየሱስ ያድናል። በቁመት ይኸውልሽ፣ በቁመት አጠር ያለች የአረብ ሴት በቁመት አጠር ያለች፣ አንቺ አሁን ባለሽበት አረብ በቁመት ረጅም አይደለችም፣ አጠር ያለች መካከለኛ ሰውነት ያላት ሴት ጠላት በህመም እየተዋጋት ያለች አረብ ሴት ያለው እዛ አንቺ አሁን ባለሽበት ቦታ በመንፈሴ።
ልክ ነው። የኔ ቤት አሰሪዬ ነው።
አሰሪሽ ናት።
አዎ ልክ ነው።
ልክ አንዳንድ ጊዜ ልክ በቃ ምን በጣም ይቺ ሴት በጣም የምትጨናነቅ ሴት ናት። በዚህ
በጣም እግሯ ራሱ ኦፕሬሽን ይሆናል። አንዳንዴ እግሯ ራሱ ይያዛል። ልክ ነው።
እግሯ ራሱ ኦፕሬሽን ሆኗል። በዚህ በጣም የምትጨነቅ even በጣም የምትጨነቅ ሴት ናት። በጣም በጭንቅ የተወጣጠረች ሴት ናት።
ልክ ናት። በጣም ትጨነቅ። አሜን ሃሌሉያ።
በኢየሱስ ስም አባት ሆይ የአፌን ቃል ጄላ ቦራ ጋባዲያ ይቴ ምን አይነት ትንሽ ነገር ይሄ ይሆናል ብለሽ ያልሽውን ሰው በልቶ ያልጠበቅሽውን ሰው ይሄን አድርግ ይሄን ያልሽውን ነገር ሰው በልቶብሽ ከዚህ የተነሳ ለእግዚአብሔር ለፍርድ አሳልፈሽ እየሰጠሽ ነው።
ልክ ነው። እግዚአብሔር ሰው ልክ ነው።
ልክ ነው እያልሽ ነው፣ ግን በትክክል ተረድተሻል እኔ የምናገረውን ነገር?
አዎ ሰምቻለሁ። ልክ ነው። የበላው ሰው አለ። ልክ ነው። እኔና እግዚአብሔር እናውቃለን። ልክ ነው እግዚአብሔር።
አንቺና እግዚአብሔር ታውቃላችሁ። ልክ ነው።
አዎ ልክ ነው። እኔና እግዚአብሔር ለማንም አልነገርኩም። ልክ ነው።
ከዚህ ቀን ጀምሮ በጌታ በኢየሱስ ክርስቶስ ስም ዘመንሽን የበላ እድሜሽን የበላ ይህም ብቻ ሳይሆን ጤናሽን እንኳን ያመሰቃቀለ በጌታ በኢየሱስ ስም ወግቼዋለሁ።
አሜን።
ልክ ነው። ልክ ነው። በጣም አዎ፣ ጉሮሮ ላይ ጠላት ይወጋኛል። አንዳንዴ ቁርጠት በሆዴ ላይ በጣም።
በቃ ይሄን ሁላ በኢየሱስ ስም ነቅያለሁ። የተነቀለ ይሁን። የእግዚአብሔር ልጅ ከአንቺ ጋር ትሁን። ዘመንሽ ይባረክ። መልካም ቆይታ።
አሜን። ጌታ ይባርክሽ።
ተባረክ ያስትዬ፣
ጌታ ዘመንሽን ይባርክ።
ተባረኪ።
አሜን። ተባረክ።
የእግዚአብሔር ሰው እንግዲህ ልቤ ላይ እየሞላ ነገር ሲኖር ስልክ መጸለይ
መልካም
ይቻላል። ብዙ የእግዚአብሔር ሰዎች ከመላ ዓለም ከኢትዮጵያም ከኢትዮጵያ ውጭም ለሚደውሉ ሰዎች ልቤ ላይ በሞላው ነገር ላይ ቃል ልታወጣ። Hello፣
አቤት፣
አቤት አቤት፣
ሰላም ነው ነቢይ?
እግዚአብሔር ይመስገን። ማን ልበል?
ደስታ ነኝ። ደስታ ከሳውዝ አፍሪካ።
ደስታ።
ደስታ ደስታ፣ በምን ላይ እንድጸልይ ሊፈለግ ከሳውዝ አፍሪካ ደስታ?
ከሳውዝ አፍሪካ ነኝ። ደስታ ነኝ። በስራ ላይ እና በጤናዬም ላይ በስራዬ ላይ እና በጤናም ለወንድሞቼም እናቴም ታማብኛለች፣ እንድጸልይልኝ ፈልጌ ነው። እግዚአብሔር ሰው።
እጸልይልሃለሁ ደስታ። እስኪ ጫጫታ በሌለበት ቦታ ብትሆን ደስ ይለኛል። እዚህ ጋር ስልኬ የሚንጫጫ ድምፅ ይመጣል።
ምንም ነገር የለም እኔ ጋር።
Okay፣ ስልኩ ነው የሚያስተጋባው። ያወራነውን ነገር እኔ ያወራሁትን ድምፅ ኔትወርኩ ነው
Okay፣ መልሶ ነው
እሺ፣ ይኸው።
እያስተጋባል። ክብር ለጌታ ይሁን። ደስታ
እንዳለ ጸልይለት፣ እየሰማ እንደዚሁ ጸልይለት፣ እየሰማ
አሜን፣ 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 አሜን።
ደስታ የእግዚአብሔር ሰው ፓስተር ወርቅኔ ከጸለየ በኋላ እኔ ከሱ እሱ ውስጡ ላይ ያለውን ቃል ያወጣልህና እኔ ይቀበላለሁ።
እሺ፣ እሺ፣ እሺ።
እግዚአብሔር የእጆችህን ስራ ይባርካል ነው የሚለውና ስለ ስራ የሚጸልዩ ሰዎች ጸሎት እንደ እግዚአብሔር ቃል እቀበላለሁ እና በኢየሱስ ክርስቶስ ስም በምትሰራው ስራ ላይ መከናወን ከእግዚአብሔር የሆነ መከናወን ይምጣ።
አሜን።
በኢየሱስ ክርስቶስ ስም ከእግዚአብሔር የሆነ መከናወን ይሁንልህ።
አሜን።
በጤና መከናወን ይሁንልህ።
አሜን።
አብረህ አብረህ ለመስራት ባቀድከው ስራ መከናወን ይሁንልህ።
አሜን አሜን አሜን
በኢየሱስ ክርስቶስ ስም ከእግዚአብሔር የሆነ መከናወን ይሁንልህ።
አሜን።
አሜን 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 አሜን
የእጆችህን ስራ ስለሚል አመፃ፣ ክፋት፣ ተንኮል የሌለበትን ጤናማ የሆነን ሰው እንዲሰራ የተፈጠረ ፍጥረት ነው። ሰይጣን ነው የስራ በር የሚዘጋውና ሰዎች እንዲጎሰቁሉ የሚያደርገው። ከእግዚአብሔር የሆነ በረከት የሞላበት የስራ በር በኢየሱስ ስም ይከፈትልህ። ደስታ
አሜን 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 አሜን
እባርካለሁ። እጆቼን ወደ አንተና ወደ ነገር ዘርግቼ ከዛሬ ጀምሮ የተለቀቀ ይሁን።
አሜን።
አሜን
በኢየሱስ ክርስቶስ ስም የጠላት መንጋጋ ተመትቶ ያንተ ነገር የተለቀቀ ይሁን።
አሜን
ትደነቃለህ። በኢየሱስ ስም የጠላት መንጋጋ ተመትቶ ይለቀቃል።
አሜን።
አሜን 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 አሜን
የእግዚአብሔር እጅ ይሄንን እንደሰራው የሰው ጥበብ፣ ያንተ ችሎታ፣ ያንተ አቅም ሳይሆን የእግዚአብሔር እጅ ይሄን እንደሰራው እስክታውቅ ድረስ የጠላት መንጋጋ ተሰብሮ ይለቀቃል ነገር
አሜን አሜን
በጌታ በኢየሱስ ስም አሜን።
ወንድሜ ደስታ፣
አሜን አሜን አሜን
ሃሌሉያ።
ደስታ
አሜን አቤት አቤት።
ይሰማሃል? ሆዲህ ላይ ጨጓራ ላይ እጅህን ጫን።
ይሰማኛል።
ይኸውልህ ጨጓራ ላይ እጅህን ጫን። ይሄ ሆዲህን አንዳንድ ጊዜ የበላው ምግብ ሁላ እስከማይስማማ ሆዲን እንደ መድፋት፣ እንደ መንፋት፣ እንዲሁም አንዳንድ ጊዜ እንደ ማጥወልወል ልክ ጌታው ምን ተፈጠረ እያልክ እየተጨነቅ ስትታመም አለ ወዳጄ። ይሰማሃል ወዳጄ?
ገና እየደረሰ አይደለም።
የእግዚአብሔር ሰው እውነት ነው፣ እውነት ነው። ከመጣሁ ጀምሮ አሁን 4 ዓመት ሊሞላኝ ነው።
Wow
አንድ ቀን ምግብ ተስማምቶኝ አያውቅም። እስከ ዛሬ በቃ ሆዴ ሁሌ ያመኛል። የበላሁት ሁሌ አንድም ቀን ተስማምቶ አያውቅም።
wow
አንድ ቀን ተስማም። ይሄንን ነገር አንተ ከኔ ጋር አውርተሃል፣ ለእኔ ነግረሃል፣ ደውለህ
ኧረ የእግዚአብሔር ሰው በሚዲያ ላይ ያየሁት አንተን አንድ ቀን እንደው ከነቢዩ ጋር ሊምፖፖ መጥተህ እዛ አየሁ እንጂ።
ከነቢይ እዩ ጋር እዛ እናንተ ጋር በመጣው ጊዜ ሊምፖፖ ላይ አይተህ ነው።
አዎ፣ የዛኔ አይቻለሁ። በዛ ስላየሁ በሚዲያ አይቼ ነው የመጣሁት። በአንተ ነው የእግዚአብሔር።
ስማኝ በደንብ ዛሬ እመን። እግዚአብሔር አምላክ ይኸውልህ ለረጅም ጊዜ ውስጥን ሆድን እየነፋ ልክ ልብህን እየያዘ የነበረ የሆነ ከባድ የሆነ ነገር አሁን እኔ ቃል ሳወጣ ካንተው ስመታ ያለው።
ሃሌሉያ
አሜን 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 አሜን
ይሄ ብቻ ሳይሆን ወዳጅ ይኸውልህ አንድ እግርህን even ሰይጣን መጥቶ አንድ እግርህን እንዲሰበርና በክራንች እንድትሄዱላ ሰይጣን ያወጀ አዋጅ ነበር። እግዚአብሔር ነው የታደገ።
አሜን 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 አሜን።
አንድ እግርህን እያመመ still ነው፣ አንድ እግር ይታመማል። ይኸውልህ አንዴ ጤነኛ ትሆናል፣ አንዳንዴ ጌታው ምንድን ነው እያልክ አንድ እግርህን ስትታመም አለው። እውነት ነው የምናገረው ነገር።
እውነት ነው የእግዚአብሔር ሰው ሁሌ እግሬን ያሳክከኛል፣ ሁሌ ሰውነቴን ሁሉ ያሳክከኛል።
ከዚህ ቀን ጀምሮ ውሃ አለ፣ አጠገቢ ውሃ አለ ወዳጄ።
አንዴ አንዴ የእግዚአብሔር ሰው አንዴ።
በጌታ በኢየሱስ ክርስቶስ ስም እኔ ይህንን ውሃ ፈውሻለሁ። በኢየሱስ ስም ይህን ውሃ በጠጣ ጊዜ አንደኛ ጨጓራህን ጄላ ቡራ ካሲያ ይሄ ሰውነትህን ይሄ የቆዳ በሽታ የተባለ ነገር ሁላ ላይ ላይ ሰውነት እስኪፈጠር ድረስ ሰይጣን አውጆ የነበረው ነገር አሁን ከጸለይኩበት ደቂቃ ጀምሮ ከአንተ ላይ ይወገዳል።
ሃሌሉያ ሃሌሉያ
አሜን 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 አሜን
አሁን እኔ ቃል ካወጣሁበት ደቂቃ ጀምሮ በሰውነት ላይ ትልቅ ለውጥ ታያለህ።
ሃሌሉያ ሃሌሉያ።
አሜን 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 አሜን
ወንድሜ ደስታ
አሜን አሜን አሜን።
ወይ ይኸውልህ ከእናንተ ቤተሰብ ኢትዮጵያ ማለት ነው ወይ ወላይታ ሶዶ ሄዶ ወይ ሆሳና ሄዶ ወይ ሐዋሳ ሄዶ ይታከም እስኪባል ድረስ በከባድ ህመም ውስጥ እያለፈ ያለ ሰው ማን ነው?
በሂማም ውስጥ እናቴ ናት የእግዚአብሔር ሰው።
Okay፣ ምን እያላችሁ ነበር እናንተ?
አሁን ሐኪም ቤት ለመውሰድ እንትን እያለን ነው። በጣም ታማብናለች።
እሺ አንተ እመንና ስለሱ አንተ እመን፣ እኔ እጸልያለሁ። አባት ሆይ የዚህ ወንድም እናት ባለችበት የኢትዮጵያ ምድር እግዚአብሔር አሁን እኛ በምንገኝበት ቦታ ላይ በኢየሱስ ክርስቶስ ጌታ ድንቅ ስም አሁን ትፈወስ።
አሜን
በኢየሱስ ስም አሁን ፈውሷን ትቀበል። ወዳጄ በደምብ ስማ፣ ደስታ ኢየሱስ ያድናል።
አሜን።
አንተን ሰይጣን እዛ ጋር ሊያዋርድ ብዙ ፈልጓል። አንድ ሁለት ሶስት ብዙ ጊዜ ፈልጓል።
እውነት ነው፣ እውነት ነው። የእግዚአብሔር ሰው።
ይኸውልህ በደምብ ስማኝ። እግዚአብሔር በሌለ ትዳር ራሱ፣ እግዚአብሔር ባላየ፣ እግዚአብሔር በሌለ፣ እግዚአብሔር ባልተመለከተልህ ትዳር ራሱ እዛ ጋር በጥቁሩ ራሱ ሊፈታተን ነበር። እግዚአብሔር ግን ከለከልኩና አዳንኩት አለኝ ጌታ።
አሜን አሜን።
እውነት ነው። እኔ ማወራው ነገር አትፍራ።
ኧረ አልፈራም። ምን ያስፈራል? የእግዚአብሔር ሰው አልፈራም።
ይኸውልህ ጌታ ኢየሱስ እግዚአብሔር አድኖ ግን አሁን እግዚአብሔር በጣም በጥሩ level እና በጥሩ position ውስጥ አሁን እግዚአብሔር እያመጣ ነው። አንተን ልባርክ፣ ቤትህን ልባርክ። ከዛን ጊዜ ከውርደት ታድጌ እኔ ከሚፈልገው ነገር ጋር አቆራኝቸዋለሁ። አሁን ግን መንገድ ላይ አይቀጠፍምም አይበላምም አለ።
አሜን አሜን አሜን። የእግዚአብሔር ሰው።
ዛሬ በጸለይኩ ጸሎት ለአንተ ብቻ ሳይሆን አንድ ታናሽ ወንድሜ ለሚሆን ሰው ጭምር እግዚአብሔር መፈታትን አድርጎላቸዋል።
አሜን አሜን
የእግዚአብሔር አፍህን ተናግሯል። ዘመን ይባረክ፣ ይከናወንልህ ወዳጄ።
አሜን አሜን። ወንድሜም ጨጓራውን ያመዋል እና ወንድሜም ቃል አውጣልኝ የእግዚአብሔር ሰው።
በቃ እኮ ተፈወሰ እኮ። እኔ ይኸውልህ በወንድሜንም የሚገዳደር መንፈስ ብያለሁ አይደለ?
አዎ ብለኸኛል።
ታዲያ አንተ አልነገርክም እኮ። በቃ ተፈወሰ። ይህንን እመንና ተቀበል። እሱም ይመን። እግዚአብሔር አምላክ ጨጓራውንም ሆነ ሌላ በሽታም ካለ በኢየሱስ ስም ይህንን ቃል ከተናገርኩበት ደቂቃ ጀምሮ እግዚአብሔር ነቀለው።
አሜን።
ሆኖላችኋል።
እሺ፣ ተባረክ ተባረክ። እግዚአብሔር ይባርክ። የእግዚአብሔር ሰው ተባረኩ።
ተባረክ ወዳጅ። Hello፣
Hello፣ አቤት፣ ሰላም ነው?
እግዚአብሔር ይመስገን። ማን ልበል?
እኔ ነጻነት ነው፣ ከሊባኖስ እንድጸልይልኝ እፈልጋለሁ።
ማን?
ከሊባኖስ።
ነጻነት።
በምን ላይ እንድጸለይልሽ ፈልገሽ ነው እናቱ?
እኔ ለቤተሰቦቼ፣ እናት አባቴ፣ ለእህት ወንድማሞቼ፣ ለስራዬ እና ውስጤን አይን እንዲከፈትልኝ።
ቅዱስ እግዚአብሔር ሆይ ለእህቴ ለነጻነት ጸልዬላታለሁ። ከሊባኖስ በጌታ በኢየሱስ ክርስቶስ ስም በሚታወቅ ሆነ በማይታወቅ ዙሪያ ጥምጥሟን የሚሽከረከር ክፉ በስምህ ስልጣን መትቻለሁ። የተመታ ይሁን።
አሜን። በኢየሱስ ስም።
አሜን።
መፍረስ ያለበትን ማንኛውንም ክፉ አሁን አፍርሻለሁ። ስለ family ዎቼ ጸልይ ብላለች። ስለ ቤተሰቦቿ በጌታ በኢየሱስ ስም ጸልያለሁ። ከዚህ ደቂቃ ጀምሮ የተኛውም ቀንበር አሁን ሰብሬያለሁ፣ የተሰበረ ይሁን።
አሜን።
አሜን።
ማንኛውም ነገር እግዚአብሔር ሆይ የሚያስጨንቃት ነገር ካለ፣ የሚያናውጣት ነገር ካለ፣ ግራ የሚያጋባት ነገር ካለ፣ ተስፋ የሚያስቆርጣት ነገር ካለ በኢየሱስ ስም የተከለከለ ይሁን።
አሜን።
አሜን።
ጤናዋ ከዚህ ደቂቃ ጀምሮ በኢየሱስ ስም ሙሉ ይሁን።
አሜን።
ከዚህ በፊት ደውለሽ ታውቂያለሽ? እንደ ይቴ?
አልደወልኩም። ዛሬ መጀመሪያ ቀን ነው።
ስምሽ ትክክለኛ ማን ነው?
ነጻነት።
ነጻነት።
አዎ።
እስኪ እግዚአብሔር ትልቅ ነው በይ።
እግዚአብሔር ትልቅ ነው።
ድገምና ከማን ጋር ነው ያለሽው ነጻነት አሁን?
ማንም የለም፣ ብቻዬን።
እስኪ እግዚአብሔር ቀንበሬን ሰበረው በይ።
ምን?
እግዚአብሔር ቀንበሬን ሰበረው በይ።
እግዚአብሔር ቀንበሬን ሰበረ።
በጌታ በኢየሱስ ስም እኔ ቀንበርሽን ሰብሬያለሁ። በሚታወቅም በማይታወቅም የሚዋጋ ወገቡ እየተወጋ ይሁን። የእግዚአብሔር እጅ ባንቺ ላይ ትሁን። በጌታ በኢየሱስ ስም ጸልያለሁ። የልብሽ ሁሉ ይከናወን።
አሜን።
ተባረኪ የኔ እናት፣ እግዚአብሔር ካንቺ ጋር ይሁን። የተወደዳችሁና የተከበራችሁ ቅዱሳኖች እንደው ስትደውሉ በምን ላይ መጸለይ እንዳለብን በትክክለኛው መንገድ መግለጽ ብትችሉ ደስ ይለናል። እኛ ለመጸለይ እንዲያመቸን ምናልባት የቋንቋ ወይም የአገላለጽ የቋንቋ ችግር ካልገጠማችሁ በስተቀር በትክክለኛ መንገድ ብትችሉ ደስ ይለናል ማለት ነው። Hello።
ብሩክ ይባላለሁ።
ብሩክ ከሳውዝ አፍሪካ በምን ላይ እንዲጸለይ ሊፈለግ?
በስራ ላይ በቃ አንዳንድ
በስራ ላይ በምን ላይ?
በስራ ላይ አንደኛ በስራ ላይ እንጸልያለን፣ ሁለተኛ ደግሞ በትዳር ላይ እንጸልያለን።
ትዳር አለ ወይ? ገና ትዳር ልትይዝ ነው የሚጸልይልህ?
ትዳር የለም፣ ጓደኛ አለ።
ጓደኛ አለች። ጸልይልሃለሁ። እሺ፣ በስራም ላይ በትዳር አጋሪ ትሆን ዘንድ በእጮኝነት በአስካትም ሴት ላይ ጸልያለሁ። እግዚአብሔር አምላክ ትልቅ ስራ እንደሚሰራ ታምናለህ?
አምናለሁ፣ አምናለሁ።
ወንድሜ ብሩክ፣ በጌታ በኢየሱስ ክርስቶስ ማንኛውንም ቀንበር አሁን እኔ ሰብሬያለሁ፣ እየተሰበረ ይሆን።
አሜን።
የ5 ዓመት ዋጋ መክፈልን እግዚአብሔር አምላክ የሚያበቃበት ጊዜ ደረሰ ይላል።
አሜን፣ አሜን።
የ5 ዓመት ዋጋ መክፈልና የ5 ዓመት ተስፋ መቁረጥ፣ የ5 ዓመት የመፍገምገም ጊዜን እግዚአብሔር አምላክ ዛሬ ሲሰብር ያለው።
አሜን፣ አሜን።
5 ዓመታቶችን እያሰብክ ነው እኔ የምናገረውን ዝም ብለህ አሜን እያልክ።
እውነትም ነው፣ እውነትም ነው። 5 ዓመት ነው የቆየሁት።
5 ዓመቴ ነው አሁን እዛ ሀገር።
እዚህ ሀገር ከመጣሁት አምስተኛ ዓመት።
ማጃ ሉካስ፣ እኔን ታውቀኛለህ በአካል?
አላውቀውም። በአካል አላውቀውም። በስልክ ብቻ ነው የማውቀው።
በስልክ እንደዚህ live ላይ ብቻ ነው የምታውቀኝ።
ላይ ብቻ ነው የማውቀው።
እግዚአብሔር ግን እንዲህ ነው ምለኝ፣ 5 ዓመት ዋጋ ያስከፈለውና 5 ዓመት ጭድ ያስወቀጠውን ይኸውልህ የድህነትን ቀንበር፣ ይሄ ስኬት የማጣትን ቀንበር እግዚአብሔር ከአንተና ከዘመኔ ላይ ዛሬ ማታ አንስቻለሁ።
አሜን፣ አሜን።
ወዳጄ ክብር ለጌታ ይሁን።
አሜን።
አሜን፣ አሜን።
የአባቶቼ አምላክ እግዚአብሔር ሆይ ስለዚህ ወንድም ጸልያለሁ። ቀጥሎ ደግሞ በእጮኛውና በሱ መካከል ያለው የተኛውም እግዚአብሔር ሆይ የተስተጓጎለ ይኸውልህ ወስድሻለሁ፣ ተዘጋጂ፣ እንዲሁኝ ካልክ በኋላ ከእንደገና ነገሩ ሳይሆን ቀርቶ ይቺ ሴት ወደኋላ ስትመለስ አየሁ። እውነት ነው?
አሜን፣ አሜን።
እውነት ነው ወይ እኔ የምናገረው ነገር?
እውነት ነው፣ እውነት ነው። 100% እውነት ነው።
ልክ አንተ ያለህበት ሳውዝ አፍሪካ እንድትመጣ ተዘጋጂ ካልክ በኋላ ልክ ልትወስዳት ስትል ይቺ ሴት ከወጣች በኋላ ወደኋላ ተመልሳ ወደ ቤተሰቦቿ ተመለሰች።
አሜን፣ አሜን። አቤት እግዚአብሔር ስራ!
እውነት ነው።
እውነትም ነው፣ እውነትም ነው።
እግዚአብሔር አምላክ ይኸውልህ ጭንገፋን ከዚህ ማታ ጀምሮ ከአንተ ላይ አንደኛ ከአንተ ላይ ሁለተኛ ከህይወት ላይ እግዚአብሔር አምላክ አንስቻለሁ ብለዋል።
አሜን፣ አሜን።
በጌታ በኢየሱስ ስም አባት ሆይ እኔ ጸልያለሁ ለዚህ ወንድም የተኛውም ሰይጣን የመሸገው ምሽግ አሁን የፈረሰ ይሁን።
አሜን።
በታወቀ ባልታወቀ ጠላት ሊገዳደረው ዘንድ የወረወረውን ምሽግ አሁን አፍርሻለሁ፣ የፈረሰ ይሁን።
አሜን፣ አሜን። ኢየሱስ።
ዙዳ ባሽያ ይኸውልህ የዛሬ 3 ቀን እየሰማኝ ነው።
አቤት እየሰማሁ ነው።
የዛሬ 3 ቀን አሁን አንተ ባለህበት ሳውዝ አፍሪካ ላይ ባለህበት ምን የሚባል ቦታ ነው ያለው?
አሜን።
ምን የሚባል ቦታ ነው ያለው?
አዎ።
ምን የሚባል ቦታ ነው ያለው? ሳውዝ አፍሪካ ምን ይባላል አንተ ያለህበት?
ጆንስበርግ፣ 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 ሶዌቶ ጆንስበርግ።
ወደ ሶዌቶ ነው የምትኖረው?
ወደ ሶዌቶ ጆንስበርግ ነው።
የዛሬ 3 ቀን ጠላት በምን አይነት ሁኔታ ሊገዳደር ገጥሞ ነው ውስጥ የተናወጠው የተረበሸው? የዛሬ 3 ቀን።
እውነትም ነው፣ እውነትም ነው።
እ?
እውነትም ነው። የሆነ ስላቸው ነበረ፣ የሆነ ቦታ ሄጄ ስላቸው ነበረ። ምንም አልተናገርኩም። እግዚአብሔር ይሄ ለምንድን ነው እንዲህ የሆነብኝ ብዬ ዝም ብዬ መጣሁ ቤት።
ምን ሆኛለሁ አልከኝ? ይቅርታ አድርግልኝ፣ በጣም አጥርቼ አልሰማሁም። የዛሬ 3 ቀን
ትክክል ነው፣ ግልጽ የሆነ ነገር ነው።
እግዚአብሔር አታልቅስ። እግዚአብሔር አምላክ ዛሬ ወዳጄ ያንተን ቀንበር እግዚአብሔር ሲሰብር አይቻለሁ።
አሜን።
ከዚህ ቀን ጀምሮ እግዚአብሔር ሶዌቶ ይህ ወንድም በሚገኝበት አስከፊ በሆነ ቦታ ላይ በኢየሱስ ስም የተኛውም ክፉ ከዘመኑ፣ ከኑሮው፣ ከህይወቱ፣ ከስራ አድማሱ እየተከለከለ ይሁን።
አሜን።
በኢየሱስ ስም ጸልያለሁ። መልካም ይሆንልሃል ወዳጄ።
አሜን። ጌታ ይባርክ።
ተባረክ።
አሜን። አሜን። ጌታ ይባርክ።
አሜን።
ዘመን ይባረክ።
Hello፣ አቤት፣
ሰላም ነው።
ጌታ ይባረክ። ማን ልበል?
አቡሽ ይባላለሁ።
አቡሽ ከየት ነው?
ከሳውዝ አፍሪካ።
Okay፣ አቡሽ ከ South Africa። በምን ላይ እንዲጸለይ ነው የፈለግከው?
መጀመሪያ እንትን በጣም ሲያገለግል ነበር። አሁንም ግን በጌታ ነው አሁንም ያለው። መጀመሪያ በጣም መጽሐፍ ቅዱስ ሲያነብ ነበር። በሁሉም አቅጣጫ እግዚአብሔርን ሲያገለግል ነበር። አሁን ከሳውዝ አፍሪካ ከገባሁ ወዲህ ምን እንደወሰደ ያው መንፈሱንም አላወኩም። መጽሐፍ ቅዱስ እንደ መጀመሪያ አንብቤ አላውቅም ከምን እንደሆነ በጣም ያሉ መጽሐፍ ቅዱስ።
የእግዚአብሔርን ቃል መጽሐፍ ቅዱስንም ማንበብ አልቻልክም። አገልግሎት መጀመሪያ ኢትዮጵያ ሆነ ታገለግል ነበር። South Africa ከገባህ በኋላ ያ ሁላ ነገር የለም በአንተ ላይ አሁን።
አዎ።
በዚህ ላይ እንዲጸልይ ነው የፈለግከው።
አዎ፣
እግዚአብሔር የሄደ ምርኮ ሁሉ ይመልሳል።
ቤተሰቦቻችን ሰላም እንድሰጥ።
ለቤተሰቦችም እግዚአብሔር ሰላም እንዲሰጥ ጸልይ ያለው በጌታ በኢየሱስ ክርስቶስ ስም። አንደኛ የተወሰደ ምርኮ ይመለሳል።
አሜን።
የታሰረብህ ነገር ይፈታል።
አሜን።
በስውር ሆነ በግልጽ የሚዋጋ የትኛውም አጋንንታዊ የሆነ አሰራርን እኔ ወገቡን ወግቻለሁ። መጽሐፍ የእግዚአብሔር ቃል ስናገር አቤቱ ሀብቱን ባርክ፣ የእጁንም ስራ ተቀበል፣ የሚነሳበትንም ወገቡን ውጋው ተብሎ እንደተጻፈ የምነሳብህን ወገብ እኔ ወግቻለሁ።
አሜን። በኢየሱስ።
አሜን አሜን አሜን።
ወዳጄ ክብር ለጌታ ይሁን።
አሜን።
እስኪ ይለያለሁ በል ወዳጄ አቡሽ፣
አቤት።
ይለያለሁ በል፣
ይለያለሁ።
እለያለሁ በል። ይኸውልህ ከማይሆን ወዳጅ ከማይሆን ጓደኛ ይለያለሁ በል።
ከማይሆን ከጓደኛ ይለያለሁ።
አውቃል እኔ የምናገረውን ነገር ዝም ብለህ እያወራህ ነው።
አውቄያለሁ አውቄያለሁ።
ከዚህ ቀን ጀምሮ ከማይሆን ጓደኛ ይኸውልህ ተለይ። ከዚህ ቀን ጀምሮ እግዚአብሔር አምላክ ፊቱን ወደ አንተ ይመልሳል።
Yeah, praise Jesus.
አሜን አሜን። ይመለስ።
ኢየሱስ ያድናል።
አሜን ያድናል።
አባት ሆይ ለዚህ ወንድም አሁን ጸልዬለታለሁ። የ family curse እግዚአብሔር ማንኛውም የቤተሰብ መርገም በቤተሰብ በኩል የሚዋጋ ዛሉ ቫጋዲጋ ቬካሲያ ይኸውልህ ወዳጄ እናንተ ቤት ላይ ሰው ረጅም ዕድሜ እንዳይኖር፣ ሰዎች ረጅም ዕድሜ እንዳይኖሩ ልክ በሞት ብዙዎችን የቀጠፈ ከእንደገና ሌሎችንም ለመቅጠፍ የሚፈልግ መንፈስ ያለው ከዚህ ቀን ጀምሮ ግን እግዚአብሔር አምላክ ይህንን መንፈስ እመተዋለሁ ማለት
አሜን አሜን አሜን። ይቻላል ለእግዚአብሔር።
ኢየሱስ ያድናል።
አሜን። ሃሌሉያ።
አሜን።
አባት ሆይ ማንኛውም ክፉ ከዚህ ደቂቃ ጀምሮ መከልከል ያለበት ሁሉ የተከለከለ ይሁን።
አሜን። ሃሌሉያ።
አሜን።
መነሳት ያለበት ሁሉ የተነሳ ይሁን።
አሜን።
አሜን።
መወገድ ያለበት የተወገደ ይሁን። ለዚህ ወንድም የተወሰደ ጸጋ እግዚአብሔር ሆይ ያ መቀጣጠል ለአገልግሎት ያለው ጉጉትና ጥማቱ ያ ብቻ ሳይሆን ጸጋዬ ጌታ ሆይ እጥፍ ሆኖ እላዩ ላይ እንዲሰራ፣ የወደቀ ነገሩ እንዲነሳ፣ የሳተ ነገሩ እንዲመለስ በኢየሱስ ክርስቶስ ስም ቃል አውጥቻለሁ።
አሜን።
ሆኖልሃል ወዳጄ፣ እግዚአብሔር ካንተ ጋር ነው። ዘመን ይባረክ። ጨርሻለሁ።
ሃሌሉያ።
አሜን። አመሰግናለሁ።
ተባረክ። Hello፣ አቤት
Hello፣ አቤት፣
አቤት። ማን ልበል? ከየት ነው?
ሰላም ነው።
ሰላም፣ እግዚአብሔር ይመስገን። ማን ልበል? ከየት ነው?
ከኢራቅ ነው።
ከኢራቅ ሀገር። እሺ፣ ማን ልበል?
በረከት እባላለሁ።
በረከት። በምን ላይ እንድጸልይልሽ ፈለግሽ? ከኢራቅ በረከት።
አዎ፣ ታላቅ እህቴም እየተማረች ነው። ለእሷም አንዳንድ እኔ ጋር ሃይማኖት የሆነ መንገድ ልንሄድ።
እሺ በረከት፣ ለአንቺ ዝም ብዬ ልጸልይ፣ ምንም ሳትናገሪ እጸልይልሻለሁ። በረከት በረከት፣
አቤት።
ለአንቺ ዝም ብዬ እጸልያለሁ።
አቤት።
ክብር ለጌታ ይሁን።
አሜን።
በጌታ በኢየሱስ ስም ኢራቅ አገር እንግዲህ አስከፊ አገር ላይ ወይም በብዛት ክርስትና እምነት ተከታዮች እንዲህ ለመጸለይ በማይመችበት ለማምለክ በማይመችበት ሀገር ላይ ነው ያለሽው። ነገር ግን እኔ ቃል አወጣልሻለሁ። የማወጣው ቃል በኢየሱስም ካለሽበት ቦታ ያወጣሻል።
አሜን።
አሜን አሜን።
እኔ የምናገረው ቃል አንቺ ካለሽበት ቦታ ያወጣሻል።
ኧረ አሜን በኢየሱስ ስም አሜን።
ይኸውልሽ ስሚ በደንብ፣ እኔ አንቺን ሳይሆን ምን ያለው ሌላኛ የአንቺ ስጋ ደም የምትሆን ሌላኛዋን እህት በጭንቀት ጠላት አይምሯ ራሱ በትክክል እንዳይሰራ በጭንቀት ልመታት እየተገዳደራት ያለችው ሌላን እህት ያለው
እውነት ነው። ታላቅ እህቴ እውነት ነው።
በጭንቀት ማለት በቃ እኔ አይምሮዬ ልክ ላይሰራ ነው፣ እኔ ላብድ ነው ወይ ብላ በአንደበቷ እስክትናገር አውርታለች እንዲህ ብላ።
እውነት ነው። እግዚአብሔር ሰው
እውነት ነው እኔ የምናገረው።
አዎ፣ በትክክል እውነት ነው። እውነት ነው።
ከዚህ በፊት እኔ ጋር ደውለሽ ታውቂያለሽ ወይ እኔን ታውቂያለሽ?
ደውዬ አላውቅም። Live ኡን ዝም ብዬ ይከታተላሉ። ለመደወል እራሱ አይመችም። አሁን የሆነ ሰውዬ ለምኜ ብር አስገብቼ ነው ደወልኩት። ሲም ካርድ የለኝም በሰው ነው።
Okay፣ ጌታ ትልቅ ነው። ዛሬ እግዚአብሔር ነፃ ሊያወጣሽ ፈልጎ ነው ይህንን አጋጣሚ የሰጠው። ክብር ለጌታ ይሁን።
አሜን አሜን።
አንቺም ነፃ ትወጫለሽ። ሰይጣን ሊያሳብዳትና አይምሯን ንክ እንዲሆን በከባድ ሁኔታ ዙሪያ ጥምጥሟን ሲሽከራከርባት የነበረችው እህትሽም ነፃ ትወጣለች ዛሬ።
ኧረ አሜን በኢየሱስ ስም አሜን።
ክብር ለጌታ። ይኸውልሽ ስሚ፣ አንቺ በጣም በከባድ ሁኔታ ከ3 ወር በፊት ዋጋ ከፍለሻል። በጣም ጌታው ሊሞት ነው ብለሽ እግዚአብሔር ሆይ ይቅር በለኝ ማረኝ በቃ ድረስልኝ ብለሽ እግዚአብሔር ደርሶ ነው ነፃ ወጣሽ እንጂ ከባድ ነገር ነበር የገጠመሽ።
ትክክል፣ በትክክል እግዚአብሔር ሰው በትክክል።
እውነት ነው ይሄ የምናገረው።
አዎ እውነት ነው። በትክክል እውነት ነው። ከ3 ወር በፊት ትክክል።
ከ3 ወር በፊት በጣም ከባድ ዋጋ የመክፈል ጊዜ በጣም እያለቀስ ጌታ ሆይ ይቅር በለኝ፣ እኔ ሐኪም ቤትስ ብሄድ በዚህ ሰዓት እኔ ማን ቋንቋ እንኳን እንደዚህ ብዬ ማስረዳት ወይ ይሄን እኔን እንዳይገሉኝ ሁላ እስክትይ ድረስ በጣም በከባድ ጭንቅ ውስጥ ገብተሽ እግዚአብሔር ደርሶ ነው የታደገሽ።
እውነት ነው። እግዚአብሔር እውነት በሞትና በእኔ መካከል አንድ እርምጃ ሲቀር እግዚአብሔር ደረሰልኝ። እግዚአብሔር ሰው በትክክል።
እንዲህ ይልሻል ጌታ ዛሬ ይኸውልሽ ካላሰብሽው ሸለቆ ውስጥ እግዚአብሔር አምላክ አወጣሽ።
አሜን።
እስኪ እንደዚህ በይ፣ ዛሬ የኔ ቀን ነው በይ።
ዛሬ የኔ ቀን ነው በኢየሱስ ስም።
ዛሬ ለኔ በመጣልኝ መልእክት በይ። ዛሬ ለኔ በመጣልኝ መልእክት በይ።
ዛሬ በመጣልኝ መልእክት
ብዙዎች ይፈታሉ በይ።
ብዙዎች ይፈታሉ።
ብዙዎች ይፈወሳሉ፣ ብዙዎች ይፈታሉ፣ ብዙዎችም ይጽናናሉ።
አሜን።
እግዚአብሔር አምላክ የመጽናናት ልጅ አደርጋታለሁ አለ።
ኧረ አሜን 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 አሜን።
ይህ ኢየሱስ ያድናል።
ኢየሱስ አሜን አሜን
እግዚአብሔር ምን ያሳየኛል? ህመምሽ ሁላ ይፈወሳል። ስሚ፣ ኩላሊትሽንና ማህፀንሽን ያዥ። አሁን ምን አለው በመንፈሴ ኩላሊቷንና ማህፀኗን የሚገዳደረውን ምታ አለኝ ጌታ።
አሜን በኢየሱስ ስም አሜን
ከዚህ ቀን ጀምሮ እግዚአብሔር አምላክ ከአንቺ ላይ ነቅሎታል። አንደኛ ጤና በአንቺም ላይ በእህትሽም ላይ፣ ቀጥሎ ደግሞ ካላችሁበት ዝቅታ እግዚአብሔር አምላክ መንጭቆ አውጥቷችኋል። መልካም ሆኖላችኋል። እግዚአብሔርን አመስግኚ። መልካም ዜና የምስራች ትሰሚያለሽ ከ2 ወር በኋላ።
አሜን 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 አሜን። በእውነት አንድ ጓደኛዬም አለች። በእውነት በጭንቅ ባህል ያለችው ተስፋነሽ አበራ ትባላለች። ለእሷም ቃል አውጣልኝ እግዚአብሔር ሰው።
ተስፋነሽ አበራ ካለችበት ከማንኛውም ጭንቀት አሁን ነፃ ትውጣ።
አሜን በኢየሱስ ስም አሜን።
ተስፋነሽ አበራን የሚያስጨንቃት የተኛውም አየር ላለ ምድር ላለ የሚያንዣብብ ቢሆን የሚርመሰመስ አሁን ወግቻለሁ፣ ወገቡ ይወጋ፣
ኧረ አሜን
ሽንጣው የተቆረጠ ይሁን፣ ሰላሟ ሙሉ ይሁን። በኢየሱስ ስም ጸልያለሁ፣ ሆነላችሁ።
አሜን አሜን
ተባረክ ይቴ፣ ዘመንሽ ይባረክ። ከኢራቅ
አሜን አሜን። እሺ አንተም ተባረክልኝ እግዚአብሔር ሰው ተባረኩኝ። አመሰግናለሁ። እሺ።
የእግዚአብሔር ሰው ክብር ለጌታ ለእግዚአብሔር ይሁን። ዛሬ እንግዲህ እግዚአብሔር በረዳን መጠን ወዳጆቼ እንጸልያለን። በእውነት በጣም ትላልቅ voice message ኦችን ሰዎች የላኩልኝ ሜሴጆች አሉ። እነዚህን እግዚአብሔር ፈቅድ ወደፊት ከተናገርኩት ከትንቢት ቃልና ሰዎቹ እግዚአብሔር ተናግሮ ያደረገላቸውን ነገር ከመሰከሩት ምስክርነት ጋር አንድ ላይ ጌታ ከረዳን ይህንን ለማቅረብ እሞክራለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። ከመላ ዓለም እየደወላችሁ ያላችሁ ሰዎች፣ screen ላይ ደግሞ እየጻፋችሁ ያላችሁ ሰዎች ሁላችሁም እንደዚህ ብላችሁ ጻፉ። እስኪ ሰይጣን ግራ ይግባው። Live stream ላይ የምትገኙ ሁላችሁም እንደዚህ ብላችሁ ጻፉ። ኢየሱስ ክርስቶስ ከዘላለም ሞት ያድናል በሉ ሁላችሁም። ብዙዎች በትጋት እስካሁን እየጻፋችሁ እየተደነኩ ነኝ። ስልኮች እየተደወሉ ነው። ለጥቂት ጊዜ አንድ ነገር ሁላችሁም እንድትሉ ፈልጋለሁ። ሁላችሁም በጌታ በኢየሱስም ጌታ ከጥያቄህ በላይ ነው። ጌታ ከጥያቄሽ በላይ ነው። እግዚአብሔር ከሁኔታ በላይ ነው። ስለዚህ እንዲህ በሉ፣ ኢየሱስ ክርስቶስ ከዘላለም ሞት ያድናል በሉ። Hello፣
Hello፣ የእግዚአብሔር ሰው ሰላም ነው?
ሰላም ሰላም። ማን ልበል? ከየት?
መሳይ ካሳ ከሳውዝ አፍሪካ።
መሳይ ካሳ ከ South Africa። በምን ላይ እንድጸልይልህ ነው?
አንደኛ በሰላም፣ ሁለተኛ ደግሞ ለቤተሰቦች፣ ሶስተኛ በቢዝነስ ላይ።
መሳይ ካሳ፣ ክብር ለጌታ ይሁን።
አሜን አሜን።
እስኪ ይቅርታ አደርጋለሁ በል።
ይቅርታ አድርጋለሁ፣
ይቅርታ አደርጋለሁ በል።
ይቅርታ አድርጋለሁ።
ይኸውልህ ይቅር ማለት ያቃተ ሰው አለ። መሳይ ይኸውልህ አንተ አሁን ባለበት South Africa ወዳጅ አንድ ባልንጀራህን ይቅር ማለት አቅቶ ስጋይን ማሸነፍ አቃተ።
አዎ እውነት ነው እግዚአብሔር ሰው።
ይኸውልህ አንተን እግዚአብሔር ይወዳል፣ አንተም እግዚአብሔርን ትወዳለህ። ነገር ግን ስጋንና ደምን ማሸነፍ አቅቶ ቅራኔ ውስጥ ይኸውልህ ነገር ውስጥ ሰዎችም ባልንጀራ የሚሆኑ ለመዳኛት ለመሸምገልም ሞከሩ። ነገር ግን አንተ ለምን ግን እንደዚህ ብለህ በእልህ እየሄድክ ያለ መንገድ አለ።
አዎ እውነት ነው እግዚአብሔር ሰው።
እግዚአብሔር ይቅር በል፣ ተው፣ ተመለስ፣ ውጊያዬን እኔ እዋጋለሁ ይላል ወዳጄ።
አሜን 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 አሜን
ክብር ለጌታ ይሁን።
አሜን። የእግዚአብሔር ሰው
ማጃ ሉካ ፕራዲቫኒያ ማሳ ይኸው ጀርባ ያዝ፣
ኢየሱስ። አዎ
ጀርባዬን እንኳ እንዲይዝ፣ ጀርባው እንኳ እንድታመም፣ ጀርባው እንኳ እንደ እሳት እየነደደ እንድትታመም ሰይጣን በአንተ ላይ ብርድ ነው ምን በሽታ ነው ብለህ እስክትጠራጠር የወረወረ ነገር አሁን ስነቀል አለ።
አሜን። እውነት ነው የእግዚአብሔር ሰው፣ እውነት ነው፣
እውነት ነው የምናገረው።
እውነት ነው እግዚአብሔር ሰው።
ጄባሩካ ፕራዲቫና አሁን ጸልየልህ ያለው ወዳጄ፣ ማናቸውም ተከፍቶ የማያውቁ በሮችን ሄደህ ከፍቼልህ ያለው
አሜን አሜን አሜን
አይታ የማታውቀውን ክብር ማየት እንዲሆንልህ ዘንድ አይኖችህን ገልጫለሁ።
አሜን አሜን
ተራምደህና ተጉዘህ የማታውቀውን መንገድ መሄድ እንዲሆንልህ በኢየሱስ መንገድህን ጠርጌአለሁ።
አሜን
ይዘህ ጨብጠህ ቆጥረህ የራስህ በላይ ተቆጣጥረህ በማታውቀው ከፍ ባለ ነገር ላይ አንተን አስቀምጫለሁ።
አሜን።
ጆዳ ጋባጋ ዲጋስ ወዳጄ በደምብ ስማ፣ ይኸውልህ ስማ፣ እኔ ምን እንደማታውቃለህ? ሰይጣን በእነዚህ ቀናቶች አንተ በቃ ታማል፣ በሽታ ውስጥ ገብታል እያለ ሰይጣን በማይሆን ነገር አንተን የማይሆን ምንድን ጭቃ ውስጥ አለው፣ አንተን በጭቃ ውስጥ አለው። ጌታ ሆይ ጭቃ ውስጥ ለምን አሳየኝ ብዬ ብል አንተ ፍርሃት ውስጥ ነው አለው። ይሰማል ወዳጄ?
አዎ እየሰማሁ ነው።
ፍርሃት ውስጥና ጭንቀት ውስጥ ገብተህ ጌታው በኢየሱስ ስም ብለህ ትቃወማል። ከእንደገና ልክ ትጽናና እና ተመልሰህ ከእንደገና አይምሮ ወደ ክስ ይገባል። እግዚአብሔር ግን ዛሬ አንተን ንጹህ አድርጌ አውጥቻለሁ ይላል።
አሜን አሜን አሜን
ወዳጄ ክብር ለጌታ ይሁን።
አሜን። የእግዚአብሔር ሰው
ሁሉ ነገር ይቀየራል በል እስኪ።
ሁሉ ነገር ይቀየራል።
አሮጌ መኪናዬ በል
አሮጌ መኪና ላይ
ይቀየራል በል
ይቀየራል። አሜን አሜን አሜን
ወዳጄ ክብር ይኸውልህ እኔ አንተ ላይ ምን አለ? ሶስት ነገሮችን አለው። እግዚአብሔር አምላክ በአንተ ላይ ሰው ያላየ እግዚአብሔር ግን አይቶ እያደረገ ያለ ከፍታ ያለው አንድ።
አሜን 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 አሜን።
ሁለተኛ ደግሞ ያንተ ወንድም የሚሆነውን ሰው እዛ ሀገር ሰይጣን ልክ በሞት ሊቀጠው በሞትና በሱ መሃል አንድ እርምጃ ቀርታ እግዚአብሔር አምላክ ታድጎት ያወጣውን አንድ ወንድም አለ።
አዎ ኢየሱስ ኢየሱስ እውነት ነው እግዚአብሔር ሰው።
እውነት ነው ወይ? ለሱም ጭምር እግዚአብሔር አምላክ ዛሬ ማታ ማንም ሊዘጋ የማይችለውን በር ከፈትኩ አለ።
አሜን አሜን በኢየሱስ ስም።
ሶስተኛ እግዚአብሔር አምላክ የሚያሳየኝ የማይደፈን ምንጭ ይፈልቃል ተናገር አለኝ።
አሜን በኢየሱስ ስም አሜን።
የእግዚአብሔር አፍ ይህን ተናግሯል። ወዳጄ ዘመን ይባረክ። መልካም ቆይታ። Hello፣ ደህናውን ደህናውን ደህናውን፣ መልካም ቆይታ።
ወይ አቤት ሰው መልካም ጊዜ ነው።
ውድ የተወደዳችሁና የተከበራችሁ የእግዚአብሔር ሰዎች፣ የእግዚአብሔር ሰው የምትለው ነገር አለ በዚህ አጋጣሚ ወይ በመዝሙርም እንደው አንጎራጉር። እኔ በዚህ ስለ እውነት ነው፣ እኔ ሰምቼ ማልጠግባቸው መዝሙሮች አሉና እነዚህ ሰዎች ደግሞ ይባረኩ ዘንድ በጣም የሚወዱ በጣም የሚያከብሩ ትላልቅ የእግዚአብሔር ሰዎች አሉ። Live ላይ እያዩ ነው። ደግሞም respect እንደሚያደርጉ comment እየጻፉ ነው። የእግዚአብሔርን ሰው እስኪ በ comment እንወዳለን በሉ። ጌታ ከአንተ ጋር ነው በሉ። እግዚአብሔር አምላክ አልፎ ይረዳሃል፣ ያግዝሃል። ይሄ ብዙ ጊዜ ከአይምሮ አንድ የማይጠፋ ንግግር አለ። የቲቢ ጆሹዋ "Better is not good enough" ይላል፣ "The best is yet to come" ይላል። ከዚህ በኋላ የተሻለ ክብር ላይ እግዚአብሔር አምላክ መጋቢን ዘማሪን እንደሚገልጥ ይሄንን ነገር እናገራለሁ። አንድ ስልክ ብቻ እሱ ልቡ ላይ ያለውን ይናገራል፣ አነሳለሁ። Hello፣
Hello።
አቤት፣ ማን ልበል? ይህ ስልክ ተቋርጧል። እግዚአብሔር ሰው አንተ የምትለውን በል።
እሺ፣ አጠር ያለ ደቂቃ አንድ መዝሙር አብረን እንዘምራለን። ታማኝ ነህ እያልን እግዚአብሔርን አሁንም እናመልካለን። ታማኝ ነህ፣ የሰጠኸው ተስፋ የማትዘነጋ ቃልህን ልትፈጽም ሁሌ የምትተጋ፣ አምናለው ዛሬ መለወጥ የለም አንተ ጋር። ታማኝ ነህ፣ የሰጠኸው ተስፋ የማትዘነጋ ቃልህን ፈጽሞ የምትተጋ፣ አምናለው ዛሬ መለወጥ የለም አንተ ጋር። ክብር የሰጥ ጠበቀው ተስፋ እስኪሞላ፣ ሙት የሆነ ነገሩን አይቶ እምነቱ ሳይላላ፣ ለብዙዎች አባት አደረግኩ አንተ ስትለው ብቻውን ሳለ አይደለው፣ ቃል ግን እውነት ነው፣ ቃል ግን እውነት ነው፣ ቃል ዛሬም እውነት ነው። ታማኝ ነህ፣ የሰጠው ተስፋ የማትዘነጋ የማትዘነጋ ቃል ልትፈጽም ሁሌ የምትተጋ፣ አምናለው ዛሬ መለወጥ የለም አንተ ጋር። ሸምግሎ ዕድሜው መቶ መቶ ዓመት ሲያስቆጥረው የሰማይን ከዋክብት ብዛት ባለማመን በቃሉ መች ተጠራጠረው? ያደርጋል አንድ ጊዜ ጌታዬ ከተናገረው። ሸምግሎ ዕድሜው መቶ መቶ ዓመት ሲያሳየው የሰማይን ኮከብ ብዛት ባለማመን በቃሉ መች ተጠራጠረ? ያደርጋል አንድ ጊዜ ጌታዬ ከተናገረ። ታማኝ ነህ፣ የሰጠው ተስፋ የማትዘነጋ የማትዘነጋ ቃልን ልትፈጽም ሁሌ የምትተጋ፣ አምናሃለው ዛሬ መለወጥ የለም አንተ ጋር። ሃሌሉያ ሃሌሉያ። ተስፋ ሰጪው የታመነ አቅሙ ማይቀንስ ስለሆነ፣ እድሜ አልፎ ዘር የሚያጸንስ ስለሆነ፣ በእምነት ሳራ ሳቅ ሆነላት። ያመንኩትን ስለማውቅ እኔም ዛሬ ልቀኝለት፣ አንተም ዛሬ ዘምርለት፣ አንቺም ዛሬ ዘምሪለት፣ እኔም ዛሬ ልቀኝለት። እሱ ነውና የኔም አባት ታማኝ ነው፣ የሰጠውን ተስፋ የማይዘነጋ የማይዘነጋ ቃል ሊፈጽም ሁሌም የሚተጋ። አምነዋለሁ ዛሬም መለወጥ የለም እሱ ጋር። ሃሌሉያ። ወደ ሞት ቀርቦ ሳለ ስለ እስራኤል ልጆች መውጣት ሲያስታውስ፣ ስለ እስራኤል ልጆች መውጣት ሲያስታውስ፣ ስለ አጥንቶቹ አዘዛቸው። ሞቶም ሊጠብቅ ቀኑ እስኪደርስ፣ ሞቶም ሊጠብቅ ቀኑ እስኪደርስ፣ በተዘረጋች እጅ ተጎብኝቶ ስንቱ ሲወድቅ ባለማመን ጠንቅ ርስቱ ጋር ደረሰ ዮሴፍ በሳጥን ውስጥ። አቤት የእግዚአብሔር ታማኝነት ተተርኮ ማያልቅ።
አሜን።
ሃሌሉያ።
አሁን ስልኮችን እናነሳለን። Hello።
Hello።
አቤት።
Hello ተስፌ።
አቤት።
ሰላማ።
ሰላማ ሰላማ። አየት አየት አማርሳ ደገን።
ሰላማ። ደጋ ማወዋ።
እሺ፣ በአማርኛ አውሪ። ማን ልበል? ከየት ሀገር?
እኔ ጀርመን ነኝ፣ ሀና ነኝ። ትላንትና ትላንት ወዲያም ደውዬ ነበረ፣ ማታ ስትል ተው።
Okay፣ አዎ፣ ቀን ብዙ ስለማይመቸኝ ነው ይቅርታ። ሀና ከጀርመን በምን ጉዳይ ላይ እንድጸልይልሽ ነው የደወልሽልኝ የነበረው?
አንድ 2 አመት ልጅቷ ነበረች። ከዛ በእግር አትሄድም።
ምን አልሽኝ ሀና?
2 አመት ልጅቷ ነበረችኝ፣ በእግሯ አትሄድም። ለባሌም ወረቀት የለኝም፣ ለባሌም ለወረቀት ለልጅቷ እንድትደውል እንድትጸልይ ነው ፈለኩ።
Okay፣ ከተወለደች 2 ዓመት ሆኗታል፣ ግን በቆማ በእግሯ መሄድ አትችልም።
አዎ።
ባለቤትሽ ደግሞ የነዋሪነት ወረቀት የለውም።
የለውም። ደግሞ የኔ ወረቀት ራሱም ደግሞ የሆነ ችግር ነበረ። ለልጆቹም ደግሞ ወረቀት ያለ ግን ችግር አሉ።
Okay፣ ችግር አለ። ለልጆችሽም ወረቀቱ የልጆችሽም ወረቀት መልካም አይደለም፣ ያንቺም እንደዛው ችግር አለበት። ብቻ ዞሮ ዞሮ በወረቀት ዙሪያና እንዲሁም ታማሚ በሆነች ወይም 2 ዓመት ሆኗትም በእግሯ ቆማ መሄድ ስለማትችለው ስለ ልጅሽ ነው እንድጸልይ የፈለግሽው።
አዎ።
እኔ ዛሬ በጌታ በኢየሱስ ስም እጸልይልሻለሁ። እግዚአብሔር አምላክ አንደኛ በጌታ በኢየሱስ ስም እቺ ሕፃን ተወልዳ 2 ዓመት በእግሯ ቆማ መሄድ ያቃታት በእግር ቆማ መሄድ እንደሆንላት ዘንድ በኢየሱስ ስም ጸልዬላታለሁ።
አሜን።
ከዚህ ደቂቃ ጀምሮ የዚችን ብላቴና እግር ያሰረ ማንኛውም ክፉ በእግር ቆማ መሄድ እንዳይሆን የከለከለ አሁን ፈትቻለሁ። እግሮቿ ይፈታ።
አሜን።
በዛች ሕፃን አጠገብ አለሽ አንቺ?
አዎ።
እጅሽን ጫኝ። እኔ ስጸልይ ልክ እጅሽን በሷ ላይ ጫኝ።
Okay።
አባት ሆይ በጌታ በኢየሱስ ስም አሁን ጸልያለሁ። ይቺ ብላቴና ባለችበት በጀርመን አገር ላይ አሁን ነፃ አውጥቻታለሁ። በኢየሱስ ስም ነፃ ትውጣ።
አሜን።
አሁን ፈትቻታለሁ። በኢየሱስ ስም ፍጹም መፈታት ይሁንላት።
አሜን።
በሚታወቅ ቢሆን በማይታወቅ የሚገዳደራት የተኛውም ተግዳሮት አሁን ወጋው ይወጋ።
አሜን።
በኢየሱስ ስም አሁን ፈውሷን ይቺ ሕፃን እግሯ ላይ ጫኝ ጫኝ፣ እግሯ ላይ ይሄ ወገቧ ላይ እጅሽን ጫኝ። ጄላ ቦራዲያ በኢየሱስ ስም አሁን ትፈወስ።
አሜን።
አሁን ነፃ ትውጣ።
አሜን።
በኢየሱስ ስም አሁን ነፃ ትውጣ።
አሜን።
እግዚአብሔር ባለቤቷ ወረቀት እንደሌለ የእሷን ወረቀት ደግሞ ጌታ እግዚአብሔር ሕጉን ያሟላ እንዳይደላ የልጆችም ወረቀት ሕጉን ያሟላ እንዳይደላ ነግራኛለች። በኢየሱስ ክርስቶስ ስም እግዚአብሔር ስለነሱ የማይታመን ነፋስ እንድታስነሳ እግዚአብሔር ጸልያለሁ። የማይጠበቅ ነገር በእነሱ ላይ እንዲሆን፣ የማይጠበቅ ያልተጠበቀ ነገር እግዚአብሔር በእነሱ ላይ እንዲከናወን፣ የወረቀታቸው ጉዳይ የተሳካ እንደሆን፣ ወረቀታቸው በትልቅ ሞገስ እግዚአብሔር አልቆ ወደ እጆቻቸው እንዲገባ አሁን እኔ ጸልያለሁ።
አሜን
ስለነሱ አለቆችን ባሉበት ቦታ እግዚአብሔር ሆይ አንተ እንድታስጨንቃቸው በኢየሱስ ስም ጸልያለሁ።
አሜን
ይህ ክብር ለጌታ ነው።
አሜን።
ይኸውልሽ ምን እንደማይታውቂያለሽ፣ እግዚአብሔር አምላክ ባለቤትሽን ጠላት ስኳር በሚባል በሽታ ሊገዳደር እየፈለገው እግዚአብሔር ዛሬ ማታ ሲፈውሰው አያለሁ።
እግዚአብሔር ይባርክ። አሜን በኢየሱስ ስም።
እግዚአብሔር አምላክ ዛሬ ለባለቤትሽ አንደኛ ፈውስን ሲያመጣ ነው ማየው።
አሜን።
ዜላ ቦራ ሺካ ፕራዲቫኔ። ይኸውልሽ ይሄ ብቻ ሳይሆን አንቺ በትልቅ ፍርሃት ውስጥ ያለው ልክ እንጀራ ለመብላት ዳቦ ለመብላት ወይ እንጀራ አጥተሽ ዳቦ አጥተሽ ሳይሆን ግን ሰይጣን ዝም ብሎ ይከስሻል። ትሞቻለሽ፣ በቃ ተስፋ የለሽም ከዚህ በኋላ እያለ እየከሰሰሽ ያለው አንቺን ራሱ
አዎ አሜን በኢየሱስ ስም።
እንደዛ ውስጥሽ እየተጨነቀ ነበር።
አዎ
ዛሬ እግዚአብሔር አምላክ ይህንን ቀንበር ከአንቺ ላይ ሰብሮታል።
አሜን በኢየሱስ ስም ይሰበር።
አሁን ከዛ መንደር አሁን ሰፈርሽን ቀይረሻል።
አሜን።
ዙዳ ባሺ አትሞችም፣ በሕይወት ትኖሪያለሽ። ስንት ሁለት ልጆች ናቸው ያሉት?
አዎ ሁለት ልጆች አለ።
ሁለት ልጆች እንዳሉሽ ለእኔ ነግረሽኛል።
አልነገርኩም።
አንድ ወንድ አንድ ሴት ነው።
አዎ እግዚአብሔር ነግሯል። አልነገርኩም እኔ።
እግዚአብሔር አምላክ ዛሬ ይኸውልሽ መፈታት ይሆንላችኋል ተናገር ነው ያለኝ።
አሜን አሜን
ከዚህ ማታ ጀምሮ እግዚአብሔር መፈታትን አድርጎላችኋል። ይቴ
አሜን
እግዚአብሔር አምላክ ነፃ መውጣት ሆኖላችኋል ተንብይ ነው ያለኝ።
አሜን
ጆዳ ባጋ ዲያጋ ሴካ ፕራዳ ባና ማንታላባሽያ እግዚአብሔር አምላክ ይለቅ። ይኸውልሽ ስምኝ፣ ሁለተኛ ልጅ ስትወልጂ በኦፕሬሽን በኦፕራሶን ልክ ብዙ ደም አፍስሰሽ እንድትሞቺ የጠላት እቅድ ነበር። እግዚአብሔር ነው የገላገለሽ።
አሜን። ያ ሁለተኛ ልጅም በጣም እንትን ሆኛለሁ፣ ኦፕሬሽን ነኝ።
Okay፣ እግዚአብሔር አምላክ እንዲህ ነው የሚያሳየኝ። ከዚህ ቀን ጀምሮ እግዚአብሔር አምላክ ከአንቺ ላይ አንደኛ የሚታይ ቁስል፣ ሁለተኛ የማይታይ የልብ ቁስልሽም ጭምር እግዚአብሔር ሲፈውሳለሁ።
አሜን በኢየሱስ
ባንቺና በቤትሽ ላይ ትልቅ የምስጋና ጊዜ ይሆናል።
አሜን
የእግዚአብሔር አፍ ይህን ተናግሯል። እናቴ ዘመንሽ ይባረክ። ደህና ሁኚ።
አሜን አሜን። እግዚአብሔር ይባርክ። አንተም ጸጋ ይብዛ።
ተባረኪ። የተወደዳችሁና የተከበራችሁ ቅዱሳን ዘመናችሁ ይባረክ። በብዙ ትዕግስት እስካሁን እየሰማችሁ ያላችሁም እንዲሁም ደግሞ እየደወላችሁ ያላችሁ ከዚህ በኋላ ምናልባት በጣም ከበዛ ጥቂት ስልክ ነው ማስተናገድ የሚችለው። ቀጣይ ስልኮች ወደ ሌላኛው ጊዜ እናዞራለን። በጌታ በኢየሱስ ስም አሁን እንግዲህ ወደ 100 ከፍ እያለም ዝቅ እያለም ያለው ያላችሁ ጠቅላላ live stream ላይ እየሰማችሁ ያላችሁ ዛሬ በጌታ በኢየሱስ ስም ጸልያለሁ። ቀንበራችሁ የተሰበረ ነው።
አሜን።
እውነት እኔ ጸልያለሁ እንዲሁ የኔ ነው ብላችሁ አምናችሁ ውሰዱ። ባለፉት ጊዜያቶች አንዳንድ ሰዎች እኔ ለሌላኛው ስናገር በቃ ለኔ ነው ብለው ለኔ ነው ብዬ ተቀብዬ እግዚአብሔር ይሄን አደረገ እያሉ በዋትሳፕም ቢሆን በሜሴንጀር ላይ ቢሆን በቴሌግራምም ቢሆን voice message ኦችን record እያደረጉ ሲልኩ እየሰሙ ነበርና ዛሬ አንዳንድ ሰዎች በጌታ በኢየሱስ ክርስቶስ ስም በራችሁ ይከፈታል። ሰው የዘጋው በር፣ ሰይጣን የዘጋው በር፣ ይሄ በማወቅ የተዘጋ ባለማወቅ የተዘጋ በኢየሱስ ክርስቶስ ስም አውቆ ይከፈታል።
በኢየሱስ ስም አሜን።
ዛሬ የትኛውም የአየሩ አለቃ፣ ይሄ የጨለማው አለቃ በርህን ዘግቶ በተዘጋ በር ለመውጣት እየፈለግሽ እየተጨነቅሽ ያለሽ እየተጨነክ ያለ በኢየሱስ ክርስቶስ ስም እኔ በርህን ከፍቻለሁ።
አሜን።
ከሰላምህ ጋር አገናኝቻለሁ።
አሜን።
ከስኬትህ ጋር አገናኝቻለሁ።
አሜን። ሃሌሉያ።
ትላልቅ ሰዎች፣ የእግዚአብሔር ሰዎች፣ ነቢያቶች፣ ሐዋርያቶች፣ ወንጌላውያን፣ መጋቢዎች፣ አስተማሪዎች እየሰማችሁን ያላችሁ በኢየሱስ ክርስቶስ ስም እግራችሁን እኛ ፈተናል።
አሜን።
ይህም ብቻ ሳይሆን በዚህ በኮቪድ-19 ምክንያት፣ በኮሮና ቫይረስ ምክንያት በዓለም ላይ ከወደቀው ከዚህ ከአስከፊ በሽታ እየተነሳ በተለያየ አይነት ጭንቅ ውስጥ ያላችሁ፣ በተለያየ አይነት ሁከት ውስጥ ያላችሁ፣ በተለያየ አይነት ሰልፍ ውስጥ ያላችሁ፣ የስራ በራችሁ የተዘጋባችሁ፣ ይሄ ሱቅ ዘግታችሁ ቤት ተቀመጣችሁ፣ ጁላ ባራካ ማንታ ትምህርት ቤት ተዘግቶ ቤት ተቀምጣችሁ በብዙ ፍርሃትና በብዙ ጭንቀት ውስጥ ያላችሁ እግዚአብሔር አምላክ ሆይ እኔ ጸልያለሁ። ኮቪድ-19 ኮሮና ቫይረስ በልጅ በኢየሱስ ክርስቶስ ስም ምንጩ የደረቀ ይሆን። ከኢትዮጵያ፣ ከአገራችን፣ ከአፍሪካ፣ ከአህጉር እግዚአብሔር ከአንዱ አህጉር እንዲሁም ደግሞ ከሰባቱም አህጉር ከዓለማችን ላይ በኢየሱስ ስም ይህ አስከፊ በሽታ፣ ይህ እግዚአብሔር አስጨናቂ በሽታ፣ ይህ እግዚአብሔር ፈጣን ገዳይ በሽታ በልጅ በኢየሱስ ክርስቶስ ስም አሁን ከልክያለሁ፣ የተከለከለ ይሁን።
ኢየሱስ
አሁን ከልክያለሁ፣ የተከለከለ ይሁን።
አሜን አሜን
በጭንቅ ውስጥ ያሉ ሰዎች በኢየሱስ ክርስቶስ ስም ወደ ደስታ ምዕራፍ እልፍ ይበሉ፣ ይሸጋገሩ።
አሜን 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 አሜን።
ጆላ ባራጋዲያ ቤሳ ካማንታ ጌታው ጸልያለሁ። በኦክሲጅን ውስጥ ነው በብዙ ጭንቅ ውስጥ ላሉት በለይቶ ማቆያ ላይ እግዚአብሔር ሆይ ቅዱስ እግዚአብሔር ሆይ በጽኑ ሕሙማን ማቆያ ላይ ላሉት፣ በለይቶ ማቆያ ላይ ላሉት እግዚአብሔር ሆይ ቫይረሱ ለተገኘባቸው ሰዎች በብዙ ጭንቅ ውስጥ ወይ ልሞት ነው ወይ በማለት ተስፋ ቆርጠው እያለቀሱ ላሉት ለቤተሰቦቻቸውም ጭምር ለዘመድ አዝማዶቻቸውም ጭምር በኢየሱስ ስም እኛ እንጸልያለን።
Jesus mighty name, Jesus mighty name. አሜን
ከዚህ ደቂቃ ጀምሮ ይህ ኮቪድ-19 ኮሮና ቫይረስ ምንጩ የደረቀ ይሆን።
አሜን።
ሆስፒታል ተኝተው ለሚሰቃዩት ለሚያለቅሱት እግዚአብሔር ለዚህ በሽታ በማለት እግዚአብሔር በተዘጋጃላቸው ሕክምና ማዕከላት ላይ እግዚአብሔር ለሚሰቃዩት ሁሉ አሁን ድረስላቸው፣ አሁን ድረስላቸው፣ አሁን ድረስላቸው።
በኢየሱስ አሜን አሜን አሜን።
መንፈስ ቅዱስ ሆይ እኔ ጸልያለሁ። ከዚህ ደቂቃ ጀምሮ እነዚህ ሰዎችን ነፃ ማውጣት የምትችል አንተ፣ መፍታት የምትችል አንተ፣ መፈወስ የምትችል አንተ።
አሜን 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 አሜን
በሰው ዘንድ መፍትሄ ታጥቷል። በአዋቂዎች ዘንድ መፍትሄ ታጥቷል። በምሁራን ዘንድ መፍትሄ ታጥቷል። በተመራማሪዎች በፈላስፋዎች ዘንድ መፍትሄ ታጥቷል። እግዚአብሔር በስፔሻሊስቶች ዘንድ መፍትሄ ታጥቷል። በአንተ ዘንድ ግን መፍትሄ አለ። እግዚአብሔር አንተ ድረስላቸው። ጸልያለሁ። ማረሚያ ቤት ላሉ ሰዎች በኢየሱስም አንተ ድረስላቸው። ጌታው አንተ ድረስላቸው። ከኢትዮጵያ ውጭ እግዚአብሔር በስደት ምድር ላይ ጌታው ታስረው እግዚአብሔር እስር ቤት ላሉ ሰዎች፣ በረሃ ውስጥ ላሉ ሰዎች ቅዱስ እግዚአብሔር ሆይ ውሃ ሊሻገሩ ስሉ ጌታ ሆይ ወደዛም ሳይሻገሩ ወደ ኋላም ሳይመለሱ በተለያየ አይነት አጣብቅኝ ውስጥ ላሉ ለሚያሳልፉ ሰዎች ጸልየላቸዋለሁ። ፈጥነህ ድረስላቸው፣ ፈጥነህ ታደጋቸው፣ ፈጥነህ አስመልጣቸው።
አሜን ጌታ ሆይ አሜን ጌታ ሆይ አሜን ጌታ ሆይ በኢየሱስ ስም አሜን
የአፌን ቃል ስለምታከብር ተባረክ። ሃሌሉያ።
አሜን ሃሌሉያ
እግዚአብሔር የሚሰማ የሚመልስ አምላክ ነው ወዳጆች ሆይ።
አሜን
ስለዚህ
ሃሌሉያ።
ዘመናችሁ ይባረክ። እግዚአብሔር ሰው የምትለው ነገር አለ። በእርግጥ በጣም ብዙ ስልኮች ናቸው ከዚህም በኋላ የሚደወሉት እየተደወሉም ያሉት።
ተባረኩ።
ይህን ሁሉ ለሁሉ ሰው ዛሬ እንጸልያለን ብንል ሌሊቱን ሙሉ እያወራንም እየጸለይኩም ባድር ስለማንጨርስ እንደው የምትለው ነገር ካለ በልና ወደ መቋጫ እንመጣለን።
እሺ ተባረኩልኝ። እግዚአብሔር አብዝቶ ይባርካችሁ። እስካሁን ድረስ ከኛ ጋር አብራችሁ ስለቆያችሁ Prophet ተስፋዬ አጪሶ ወንድማችን በቅርቡ የ YouTube channel አለው። ስለዚህ በ Prophet ተስፋዬ አጪሶ ብላችሁ ገብታችሁ YouTube channel ኡ ላይ subscribe በማድረግ የእግዚአብሔርን ሰው አገልግሎት ለብዙዎች እንዲደርስ እናንተም በየጊዜው አሁን ይሄ ዛሬ የተደረገው ጸሎት እንዲሁም ከዚህ በኋላ የሚደረጉ አገልግሎቶቹ የ YouTube channel ኡ ላይ ይጫናል። ስለዚህ ከዚያ ላይ እንድታገኙ እንዲሁም YouTube ላይም live ገብቶ የእግዚአብሔር ሰው ማገልገል ይፈልጋል። እነዚህም ሁኔታዎች አሁን እየተመቻቹ ነው ያሉት። ስለዚህ ገብታችሁ channel ኡን subscribe በማድረግ አብራችሁ ሁኑ። ፓስተር ወርቅነህ አላሮ Worldwide Ministries የሚል የኔም ፓስተር ወርቅነህ አላሮ Worldwide Ministries የሚል የ YouTube channel አለኝ። እኔም እዛ ላይ የተለያዩ ፕሮግራሞችን እና live ፌስቡክ ያገለገልኩበትንም እንዲሁም በስቱዲዮ የተሰሩ መዝሙሮችንም ጭምር እየጫንኩ እገኛለሁ። እኔም በቅርብ ጊዜ ነው የጀመርኩት። እዛ ላይም subscribe በማድረግ አብራችሁን ሁኑ። እግዚአብሔር አብዝቶ ይባርካችሁ። ተባረኩ።
ሌላ ጊዜ ደግሞ በእንደዚህ አይነት ፕሮግራም ተገኝተን አብሬው እዚህ live አገለግላቸዋለሁኝ። ለዛሬ ግን እግዚአብሔር ይባርካችሁ። እኔ እዚህ ጋር ያለኝን መልእክት ጨርሻለሁ። ሻሎም።